ቅዱሳን ሰላም ለእናንተ ይሁን። ባላችሁበት በመጀመሪያ ሰላም ማለት እወዳለሁኝ። እንግዲህ በዚህ አጋጣሚ እግዚአብሔር በሰጠን እድል ሁሉ ጌታን እናመልካለን፣ እግዚአብሔርን እናገለግለዋለን። ይሄ ለእኛ ትልቅ እድል ስለሆነ እንደ ቀላል አልቆጥረውም። እኔ ጌታ ስለረዳን እንደገና በእንደዚህ አይነት ሁኔታ እንድንገናኝ ሆኗል። ጌታ የተባረከ ይሁን። በፌስቡክም በዩቲዩብ ላይም ያላችሁ እንደዚሁም live የምትከታተሉን ወገኖች በሙሉ ሰላምታዬ ባላችሁበት ይድረሳችሁ። ወንድማችሁ ተመስገን ነኝ። እንደገና ደግሞ የጌታን ጸጋ ከእናንተ ጋር አብሬ እካፈላለሁኝ። ወደዚህ ስፍራ መጥቼ እንዳገለግል ይህንን በር የከፈታችሁልኝን ፓስተር ገነትን thank you ማለት እወዳለሁ። እንግዲህ አብረዋት የሚያገለግሉትን ሁሉ እግዚአብሔር ይባርካችሁ፣ ጌታ ያክብራችሁ ማለት እወዳለሁ። ደስ እያለን እግዚአብሔርን ከኔ ጋራ እናመልከዋለን። ዛሬም እግዚአብሔር ከኛ ጋራ አለ፣ ይባርከናል፣ እያመለክነው ያጽናናናል። ኢየሱስ ክርስቶስ ለዘላለም ጌታ ነው። በነገሮች ሳትያዙ እግዚአብሔርን ከኔ ጋራ በተፈታ መንፈስ ሆነን እናመልከዋለን። ዛሬም እግዚአብሔር ከኛ ጋር አለ። ዛሬም እግዚአብሔር ካንቺ ጋር አለ። ዛሬም እግዚአብሔር ካንተ ጋር አለ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ፣ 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 ሃሌሉያ። ኦ እናመልካለን፣ እንባርከዋለን ስምህን፣ ስምህን፣ ስምህን። እንደገና ይህን እድል የሰጠህን አንተን፣ አንተን፣ አንተን። እስኪ በመጀመሪያ እግዚአብሔርን እናመስግነው። አንደበቶቻችሁን ከፍታችሁ ጌታን ባርኩት። ሃሌሉያ። ዛሬን ያየሁት ባንተ ነው፣ አልጠፋውም፣ ይሄው በሕይወት አለሁ የሚል፣ ሃሌሉያ። እግዚአብሔር እድል የሰጠው፣ እግዚአብሔር ቀን የጨመረለት ሰው እግዚአብሔርን ከፍ ያድርግ። ሃሌሉያ፣ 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 ሃሌሉያ። ክብር የተገባነ፣ ክብር የተገባነ፣ ክብር የተገባነ ኢየሱስ፣ ክብር የተገባነ። እንዳንተ ያለ ለኛ ማንም የለም። የረዳህን፣ ያገዝከን፣ የተሸከምከን፣ እጆቻችንን ይዘህ የመራህን፣ ሃሌሉያ፣ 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 ሃሌሉያ። ሕይወቴን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ኑሮዬን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ሕይወቴን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። እስቲ ከኔ ጋራ ኑሮዬን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ግዛ አስተሳሰቤን፣ ግዛው ማንነቴን፣ ግዛው፣ ግዛው ሁሉን ነገር፣ አንተ ብቻ ክበር፣ ግዛው። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። ኦ፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። እስኪ ከኔ ጋር የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። ሃሌሉያ። እስኪ ከኔ ጋር፣ ከኔ ጋር ሕይወቴን ሁሉ፣ ሕይወቴን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ኑሮዬን ሁሉ፣ ኑሮዬን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ኑሮዬን ሁሉ፣ ኑሮዬን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ግዛ አስተሳሰቤን፣ ግዛው ማንነቴን፣ ግዛው፣ ግዛው ዘላለሜን፣ አንተ ብቻ ክበር፣ ግዛው። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። እስኪ ከኔ ጋር የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። ሃሌሉያ። አንተ ብቻ የበላይ፣ አንተ ብቻ ፊተኛ፣ አንተ ብቻ ቀዳሚ። ሃሌሉያ። አንተ የበላይ፣ አንተ የበላይ፣ አንተ የበላይ፣ በሕይወቴ ላይ፣ በኑሮዬ ላይ፣ በአገልግሎቴ ላይ የበላይ፣ የበላይ። ሃሌሉያ። ያላንተ እኔስ ያላንተ፣ ያላንተ እኔስ ያላንተ፣ ብለብስ አያምርብኝ፣ ብበላም አያጠግበኝ ብጠጣ፣ አንተን ይዤ ሞገሴ ክብሬ እኮ ነህ ኢየሱሴ፣ መዳኛዋ የሆንክ ለነፍሴ። አንተን ይዤ ሞገሴ ክብሬ እኮ ነህ ኢየሱሴ፣ መዳኛዋ የሆንክ ለነፍሴ። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። እስኪ ከኔ ጋር የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። እንደገና የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። ሃሌሉያ! ኢየሱስ፣ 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 ኢየሱስ። ያላንተ እኔስ ያላንተ፣ ያላንተ እኔስ ያላንተ፣ ብለብስ አያምርብኝ፣ ብበላም አያጠግበኝ ብጠጣ፣ አንተን ይዤ ሞገሴ ክብሬ እኮ ነህ ኢየሱሴ፣ መዳኛዋ የሆንክ ለነፍሴ፣ አንተን ይዤ ሞገሴ ክብሬ እኮ ነህ ኢየሱሴ፣ መዳኛዋ የሆንክ ለነፍሴ። ሃሌሉያ! እስኪ ከኔ ጋር፣ ከኔ ጋር፣ ከኔ ጋር ከፍ ባለ ድምፅ። ሕይወቴን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ኑሮዬን ሁሉ፣ ኑሮዬን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ሕይወቴን ሁሉ፣ ሕይወቴን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። እስኪ እንደገና፣ እንደገና። ኑሮዬን ሁሉ ሰጥቻለሁ ላንተ፣ ሰጥቻለሁ ላንተ። ግዛ አስተሳሰቤን፣ ግዛው ማንነቴን፣ ግዛው፣ ግዛው ዘላለሜን፣ አንተ ብቻ ክበር፣ ግዛው። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። እንደገና የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ። ሃሌሉያ። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ። እስኪ ድገሙት፣ ድገሙት። የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ ጌታ። እንደገና፣ እንደገና። የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ ጌታ። ሃሌሉያ ኢየሱስ። ክብር የተገባህ ነህ። አንተ ብቻ የበላይ፣ አንተ ብቻ ቀዳሚ፣ አንተ ብቻ ፊተኛ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እስኪ እንደገና፣ እንደገና፣ እንደገና ከኔ ጋር። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ ጌታ። ሃሌሉያ፣ ሃሌሉያ። አንተ ብቻ የበላይ፣ አንተ ብቻ ፊተኛ፣ አንተ ብቻ ቀዳሚ። ሃሌሉያ። አሜን፣ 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 አሜን። ዘላለሜን ያሳመርከው አንተ ነህ። አድራሻዬን የቀየርከው አንተ ነህ። ሳትጸየፍ ያነሳኸኝ አንተ ነህ። ቁስሌን በእጅህ የዳሰስከው አንተ ነህ። አልደብቅህም፣ አሳይሃለሁ፣ ቆስሎ ያዳነኝን እዩልኝ እላለሁ። አልደብቅህም፣ አሳይሃለሁ፣ ሞቶ ያዳነኝን እዩልኝ እላለሁ። ሃሌሉያ። አባቴ ነህ፣ አባቴ፣ አባቴ ነህ፣ አባቴ፣ ወዳጄ ነህ፣ ወዳጄ፣ ወዳጄ ነህ፣ ወዳጄ። እስኪ አባቴ ነህ፣ አባቴ ነህ፣ አባቴ፣ አባቴ ነህ፣ አባቴ፣ እግዚአብሔር አባቴ፣ እግዚአብሔር ወዳጄ፣ እግዚአብሔር አባቴ፣ እግዚአብሔር ወዳጄ፣ እግዚአብሔር አባቴ፣ እግዚአብሔር ወዳጄ፣ እግዚአብሔር ወዳጄ፣ ወዳጄ፣ ወዳጄ። አባት የሆነለት ሰው አባት ሆኖኛል የሚል እስቲ ዝም አይልም። እግዚአብሔርን ያክብር። ግዴላችሁም፣ ነገሮች በነገሮች አትያዙ። እግዚአብሔር አባቴ ነው የሚል፣ እግዚአብሔር የግል የርል የራሴ ወዳጄ የሚል፣ ሃሌሉያ። እጁ የረዳው፣ እጁ የደገፈው፣ እጁ ያቆመው እሱ አባቴ ነው የሚል፣ ሃሌሉያ። አባቴ ነህ፣ አባቴ፣ አባቴ ነህ፣ አባቴ፣ ወዳጄ ነህ፣ ወዳጄ፣ ወዳጄ ነህ፣ ወዳጄ፣ አባቴ ነህ፣ አባቴ፣ አባቴ ነህ። እስኪ ተናገሩት፣ ተናገሩት። ወዳጄ፣ ወዳጄ ነህ፣ ወዳጄ፣ ወዳጄ ነህ፣ ወዳጄ። ሃሌሉያ! ኢየሱስ ጌታ ነው። እሱ አባት ነው። እሱ እውነተኛ ወዳጅ ነው። እሱ እውነተኛ አባት ነው። እሱ እውነተኛ ወዳጅ ነው። ወዳጅ ነው። ኢየሱስ ወዳጅ ነው። ኢየሱስ ወዳጅ ነው። ሃሌሉያ! እናመሰግንሃለን ኢየሱስ፣ አባት ሆነህን ስላየን፣ ወዳጃችን ሆነህ ስላየን፣ የቅርብ ወዳጃችን፣ የምትጠጋጋ፣ እንደ ሰው ያልሆንክ አንተ ወዳጄ፣ የኔ አባት። ሃሌሉያ! ኢየሱስ ወዳጅ ነው። በእርግጥ ኢየሱስ ወዳጅ ነው። ኢየሱስ አባት ነው። ሃሌሉያ! ክብር የተገባ ነህ፣ ክብር የተገባ ነህ፣ ክብር የተገባ ነህ፣ ክብር የተገባ ነህ። ክብር የተገባ ነህ፣ ክብር የተገባ ነህ፣ ክብር የተገባ ነህ። ሃሌሉያ፣ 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 ሃሌሉያ። ኦ፣ እስኪ ለመጨረሻ ጊዜ ከፍ አድርጉትና የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ ጌታ። እንደገና፣ እንደገና፣ የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። ከፍ በል ኢየሱስ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። እስኪ ሁሉ ሰው ይናገረው ከኔ ጋር። የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። እስኪ ጨምሩ፣ ጨምሩ፣ ግድ የላችሁም። እንደገና። የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። የበላይ ሁን፣ የበላይ ሁን፣ የበላይ ሁን በእኔ ላይ፣ የበላይ ሁን በኑሮዬ፣ የበላይ ሁን አንተ ብቻ ድመቅልኝ የኔ ጌታ። አሜን፣ ሃሌሉያ። ክብር ይገባሃል ኢየሱስ፣ ስምህ ይባረክ። አንተ ቀዳሚ በሕይወቴ ላይ፣ አንተ ፊተኛ በአገልግሎቴ ላይ፣ አንተ ፊተኛ በትዳሬ ላይ፣ አንተ ፊተኛ በኑሮዬ ላይ፣ አንተ ብቻ ከፍ ብለህ ታይ፣ አንተ ብቻ ልቀህ ታይ፣ አንተ ብቻ ደምቀህ ታይ። ሃሌሉያ። እሱ ብቻ በሕይወታችን ደምቆ ይታይ። እሱ ብቻ በኑሯችን ልቆ ይታይ። እሱ ብቻ በሕይወታችን፣ በኑሯችን፣ በዘመናችን ከፍ ብሎ ይታይ። ሃሌሉያ። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ፣ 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 ኢየሱስ። ሃሌሉያ! ክብር፣ ክብር፣ ክብር። የነፍሴ ፍስሃ የሰላሜ ቦታ ኢየሱስ አንተ ነህ። ጠዋት ቢሆን ማታ፣ ጠዋት ቢሆን ማታ። እድሜ ዘመኔን ሰላም ሞልቶኛል። ውስጤ ሐሴት ደስታም ሁሌም ይሰማኛል፣ ሁሌም ይሰማኛል። የነፍሴ ፍስሃ የሰላሜ ቦታ ኢየሱስ አንተ ነህ። ጠዋት ቢሆን ማታ፣ ጠዋት ቢሆን ማታ። እድሜ ዘመኔ ሰላም ሞልቶኛል። ውስጤ ሐሴት ደስታ ሁሌም ይሰማኛል፣ ሁሌም ይሰማኛል። የደስታ ነው ዓለሜ የደስታ ብቻ፣ የደስታ ነው ዓለሜ የደስታ ብቻ። ባርኮ ሰጥቶኛል አምላኬ የደስታ ብቻ። የደስታ ነው ዘመኔ የደስታ ብቻ፣ የደስታ ነው ዘመኔ የደስታ ብቻ። ባርኮ ሰጥቶኛል አምላኬ የደስታ ብቻ። የደስታ ነው ዘመኔ የደስታ ብቻ፣ የደስታ ነው ዘመኔ የደስታ ብቻ። ባርኮ ሰጥቶኛል አምላኬ የደስታ ብቻ። ኑሮ አዳሬ በእርሱ ተውቦ በቅዱስ ቃል ያልከውን አስቦ ሲያመልክ ይውላል ሳያጉረመርም፣ ምድርን ረስቶ በአንተ ዓለም። ውሎ አዳሬ በሱ ተውቦ በቅዱስ ቃል ያልከውን አስቦ ሲያመልክ ይውላል ሳያጉረመርም፣ ምድርን ረስቶ በአንተ ዓለም። የዳንኩበትን አስቤ
የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን፣ ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን፣ ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ሃሌሉያ! ኢየሱስ ጌታ ነው። ክብር፣ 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 ክብር። ውሎ አዳሬ በእርሱ ተውቦ፣ በቅዱስ ቃል ያልከውን አስቦ ሲያመልክ ይውላል ሳያጉረመርም፣ ምድርን ረስቶ በአንተ ዓለም። የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን፣ ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን፣ ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ጌታ ልዩ ነው፣ ኧረ ጌታ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ምስጋናችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ። እልልታዬ ለሱ ብቻ ለሌለው አቻ፣ ለሌለው አቻ። ምስጋናዬ ለሱ ብቻ ለሌለው አቻ፣ ለሌለው አቻ። እልልታዬ ለሱ ብቻ ለሌለው አቻ፣ ለሌለው አቻ። ኧረ ኢየሱስ ልዩ ነው፣ ኧረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ኧረ ጌታ ልዩ ነው፣ ኧረ ጌታ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። ምስጋናችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ። እልልታዬ ለሱ ብቻ ለሌለው አቻ፣ ለሌለው አቻ። ምስጋናችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ። እልልታዬ ለሱ ብቻ ለሌለው አቻ፣ ለሌለው አቻ። ክብር ይገባሃል፣ ክብር ይገባሃል፣ ክብር ይገባሃል። ለጌታ ክብር፣ ክብር። የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን፣ ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ሃሌሉያ! ኢየሱስ፣ ኢየሱስ፣ ኢየሱስ። የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። እስቲ ከፍ አድርጉትና ከኔ ጋር ሃሌሉያ። ክብራችን እሱ፣ ጌጣችን እሱ፣ ውበታችን እሱ። ኢየሱስ ለዘላለም ጌታ ነው። የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ሃሌሉያ! ኢየሱስ ጌታ ነው። እስኪ ለመጨረሻ ጊዜ ከፍ ባለ ድምፅ ከኔ ጋራ የዳንኩበትን አስቤ የድነት ቀኔን፣ የወጣልኝን ዕጣዬን የበረከቴን ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። ክብሬን ሳልል በደስታ ለሱ ክብር እዘምራለሁ ለአምላኬ ለእግዚአብሔር። እናመሰግንሃለን፣ ስምህ ይባረክ። ሃሌሉያ። ውበታችን አንተ ነህ፣ ጌጣችን አንተ ነህ። ያከበርከን፣ ሰው ያደረግከን፣ በአንተ አማረብን፣ በአንተ ሰው ሆንን። ኢየሱስ፣ ለዘላለም ክብር ለአንተ ይሁን። ንጉሳችን ነህ፣ አባታችን ነህ፣ ውበታችን፣ ጌጣችን ነህ። ሃሌሉያ። ስምህን እናከብረዋለን፣ ከፍ እናደርገዋለን። ስምህን የተገባ ስለሆነ፣ ስለሚገባ። ሃሌሉያ፣ ሃሌሉያ። ለእግዚአብሔር ክብር አምጡ እስቲ እንደተሰማችሁ ለዚህ ጌታ ክብር፣ የተገባውን ክብር። ሃሌሉያ። ላከበረን፣ ሰው ላደረገን፣ ላጸደቀን፣ ከትቢያ ላነሳን ለጌታ ክብር። ሃሌሉያ። ኢየሱስ ለዘላለም ጌታ ነው። አሜን፣ አሜን፣ አሜን። እግዚአብሔር አምላክ ይባርካችሁ። አሜን።
እግዚአብሔር አምላካችን የተባረከ ይሁን። ቅዱሳን፣ ዋው! እንዴት የሚገርም ጊዜ፣ የሚደንቅ ጊዜ ነው። ክብር ለኢየሱስ ይሁን። ክብር ለእግዚአብሔር ለአምላካችን ይሁን። በእውነት እግዚአብሔር አብዝቶ ይባርክ ተምዬ፣ እግዚአብሔር አብዝቶ ይባርክ።
አሜን።
ነፍስ አልቀረልኝም። እኔ ቤቴ ውስጥ ራስ እያበድኩ ነው እያመለኩ የነበረው። እግዚአብሔር ስሙ ብሩክ ይሁን።
አሜን።
አምልኮ ነፍስን ያረሰርሳል። አምልኮ አጥንትን ይጠግናል። አምልኮ እግዚአብሔርን ያሳያል። በቃ እና በፍጹም ልብና ነፍስ ደግሞ እንደዚህ በቃ ሲመለክ ከጌታ ጋራ ወስዶ ጥብቅ የሚያደርግ።
ሃሌሉያ! ኢየሱስ ጌታ ነው። አሜን አሜን።
ይጨምርልህ፣ ጸጋውን ኃይሉን እግዚአብሔር ያብዛልህ። ሁልጊዜ አንደበትህ የምትለው አትጣ። ለአምላክ የምትለው የምትቀኘውን ቅኔ እግዚአብሔር አምላክ እያበዛ ይጨምርልህ።
አሜን።
የምትቀኝ ሁን። ባየው፣ በሰማው፣ በነካው በእያንዳንዱ ቅኔ ይሰጥህ በኢየሱስ ስም። እግዚአብሔር ዘመንህን ይባርክ። ያንተ የሆነ ሁሉ ይባረክ። በጣም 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 ነፍሳችን ረስርሷል። ወገኖች፣ እድሉን እንደኔ ብታገኙ ብዙ እንደምትሉ ታውቃለሁ፣ ግን ትችላላችሁ። በ comment ላይ መባረክ ትችላላችሁ። በቃ ስለ እርሱ በውስጣችሁ ያለውን wish በቃ መጻፍ ትችላላችሁ።
ኢየሱስ ጌታ ነው።
የተባረከ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዘመንን ይባርክ። ተባረክ፣ ለበረከት ሁንልን። እግዚአብሔር እናመሰግናለን። ውድ ቅዱሳን ወንድሞች እህቶች በሙሉ ይህ የተወደደ ጊዜ ነው። እግዚአብሔር አምላክና አባት ወዶ ሰጥቶናል። ይህን የተባረከ ጊዜ ጌታ እናመሰግናለን። አሁን ደግሞ በመካከላችን እጅግ በጣም የምንወዳት የምናከብራት ፓስተር ደግሞ በመካከላችን አለች። እኔ ዛሬ በቃ ምን ምን እንደምትጠብቁ አላቅም ወገኖች። በዝማሬው እግዚአብሔር ከፍ አድርጎ እሱ ወዳለበት አስጠግቶናል። አሁን ደግሞ በቃሉ እግዚአብሔር የወደደውን፣ እግዚአብሔር ቢገስጽ ለህይወት ነው። እግዚአብሔር ቢመክር ለህይወት ነው። እግዚአብሔር ቢያስተምር ለህይወት ነው። እግዚአብሔር የወደደውን ያድርግ። በቃ የእግዚአብሔር አፍ ሆና የእግዚአብሔር ባሪያ የተባረከች የተወደደች የእግዚአብሔር ሴት በመካከላችን ፓስተር አለች፣ የምንወዳት በጣም። እሷ ደግሞ እግዚአብሔር የሚላትን ያው ለእሷና ለመንፈስ ቅዱስ ጊዜውን አልወስድባትም፣ ምንም አልል እና ለእግዚአብሔር መንፈስና ለእሷ ጊዜውን እለቃለሁ። ፓስተርዬ እንኳን ደህና መጣሽ። እንኳን እግዚአብሔር አምላክ በመካከላችን እንድትገኝ እግዚአብሔር እድሉን ለኛ ነው እድሉን የሰጠን። እግዚአብሔር እናመሰግነዋለን። ክብሩ ለጌታ ይሁን። እግዚአብሔር ከአንቺ ጋር ነው። እኛ ደግሞ እግዚአብሔርን ልንሰማ ሁላችን በዚያ ያለን። ተባረኪ፣ እንወድሻለን። ያልኩት ሁሉ
ድምፅ የለም።
አይሰማም። አዎ አይሰማም። Wow ቅዱሳን፣ ምንድን ነው የማደርገው?
ልሞክር።
አዎ።
አይሰማም። ይሰማል? እናንተ ይሰማል?
ያንቺ ይሰማል ፓስተር።
ለእኔ አይሰማኝም ፓስተር። የእኔ ከተሰማችሁ ችግር የለም። Where is it?
እንደገና click አድርግ። አዎ።
ይሰማል አሁን?
አዎ።
Okay ከተሰማ፣ እኔ ግን አይሰማኝም።
ያንቺ
እሺ ለእናንተ ከተሰማችሁ ችግር የለም። ክብር ለአምላካችን ለሰራዊት ጌታ ለእግዚአብሔር ይሁን። ክብር የሚገባው እርሱ ነው። ምክንያቱም በነገር ሁሉ የረዳን ጌታ ከኛ ጋር አለ።
እና ስለነበረን ጊዜ፣ ስለ አምልኮ ጊዜያችን ክብር ለጌታ ይሁን። እግዚአብሔር ደግሞ ባሪያውን ዘማሪ ተመስገን ጌታ ይባርክ። ይህችን ቤተክርስቲያን ደግሞ እግዚአብሔር አብዝቶ እየባረካት ነው። አሁንም ይባርካት። እግዚአብሔር ሁላችንንም ስለባረከን ክብር ለጌታ ይሁን። መባረክ ማለት ወገኖቼ ቅዱሳን በዓለም ዙሪያ ያላችሁ፣ በዚህ ሰዓትም ደግሞ የእግዚአብሔርን ቃል የምትሰሙ፣ መባረክ ማለት እግዚአብሔር የባረከን በመኖር ነው። መኖር ራሱ ትልቅ በረከት ነው። ስለዚህ እግዚአብሔር እንድንኖር ባርኮናል። ክብር ለእግዚአብሔር ይሁን። ዛሬ በልቤ የሞላው ከብዙ አቅጣጫ እግዚአብሔር መልስ አድርጎ የሰጠኝና ለእናንተም የማካፍለው ክፍል ዘፍጥረት ምዕራፍ 17 ነው። ሁላችሁም ባላችሁበት ሁኔታ ባላችሁበት ስፍራ ይህንን ቃል መጽሐፍ ቅዱስም የያዛችሁ በሴልፎናችሁም ሁላችሁም ትከፍቱና አብረን እናነበዋለን። ይህ የእግዚአብሔርን ማንነት የሚገልጥ ነው። የእግዚአብሔርን ማንነት የሚገልጥ ነው እና የዛሬው እግዚአብሔር የሰጠን ቃል ይሄ ቃል ነው። ለራሳችን ብለን የምንወስደውና ከብዙ ነገር የሚያድነን መልስ የሚሆን ቃል ነው። የእግዚአብሔር ቃል እውነት ነው፣ ሁሌም መልሳችን ነው እና እናነበዋለን በጌታ በኢየሱስ ስም። ክብር ለእግዚአብሔር ይሁን። እግዚአብሔርን ቃል በመስማትም ይሁን በመናገር እናመልከዋለን ወገኖች። እግዚአብሔር የሚመለከው በብዙ መንገድ ነው። ይሄ ራሱ አንድ መንገድ ነው። ማገልገል፣ ቃል ማካፈልም አምልኮ ነው። መስማትም አምልኮ ነው። ስለዚህ አሁን በአምልኮ መንፈስ ነው የምንሆነው። ሃሌሉያ! የእግዚአብሔርን ቃል፣ የማይገኝ ቃል፣ የተወደደ ቃል፣ ፈውስ ያለበት ቃል፣ መጽናናት ያለበት ቃል፣ መፍትሄ ያለበት ቃል፣ ጨለማን የሚያበራ ቃል፣ ደካማውን የሚያበረታ ቃል፣ ግራ ለገባው መፍትሄ የሚሰጥ ቃል የእግዚአብሔር ቃል ስለሆነ ብዙ ነገር ከዚህ ቃል እንደምናገኝ አምነን ነው። አሁን ልክ ቢፌ ሲሰበሰብ በተሰበሰበበት ወይም ቢፌ ባለበት ጠረጴዛ ዙሪያ እንደምትሆኑ አድርጋችሁ በጌታ ቃል ፊት ቁጭ በሉ። ሃሌሉያ! መልሳችሁ በሙሉ እዚህ ውስጥ ነው ያለው። መልሳችሁ እዚህ ውስጥ አለ። አሜን። ስለዚህ በመጎምጀት፣ በመራብ፣ በመጠማት፣ በመናፈቅ፣ በመፈለግ አንድ ነገር ከእግዚአብሔር እንደምታገኙ አድርጋችሁ የእግዚአብሔርን ቃል ለመስማት ራሳችሁን አዘጋጁ። Appetite ኣችሁ ክፈቱ። ምክንያቱም ይሄ መልሳችን ነው። እግዚአብሔር የሰጠን መልስ እዚህ ውስጥ ነው ያለው። የጸሎታችሁ መልስ፣ የእንባችሁ የጩኸታችሁ መልስ፣ የጥያቄያችሁ መልስ ሁሉ እዚህ ውስጥ ነው ያለው። ክብር ለጌታ ይሁን። ሁሉ ጊዜ እግዚአብሔርን ቃል ስታነቡ ደስ ይበላችሁ። ምርኮን እንደሚያገኝ ሰው በቃል ደስ አለኝ ይላል ዳዊት። ምርኮ እንደሚያገኝ፣ ምርኮ እንደሚበዘብዝ ሰው፣ ያለውን እንደሚያስመልስ ሰው በቃል ደስ አለኝ። ምርኮ ነው የሚያስመልስ የእግዚአብሔር ቃል። ስሙ ይባረክ። ኃይል ያስመልሳል፣ ጸጋ ያስመልሳል። ሰላማችን በዚህ ውስጥ አለ። ሃሌሉያ ሃሌሉያ። ስለ እግዚአብሔር ቃል እግዚአብሔርን አከብረዋለሁ። መፍትሄያችን እዚሁ ስላለ እና እናነባለን። በጌታ በኢየሱስ ክርስቶስ ስም የእግዚአብሔርን ቃል አነባለሁ። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብርሃምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው እንደገና፣ እነሆ ቃል ኪዳኔን ካንተ ጋር ነው፣ ለብዙ ሕዝብ አባት አደርጋለሁ። ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራም፣ አብርሃም ተብሎ ይጠራል። ለብዙ አሕዛብ አባት አድርጌሃለሁ፣ እጅግም አበዛሃለሁ፣ ሕዝብም አደርግሃለሁ፣ ነገስታትም ካንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ካንተ በኋላ ከዘርህ ጋር በትውልዳቸው ለዘላለም ኪዳን አቆማለሁ።
ለአንተና ከአንተ በኋላ በዘርህ አምላክ እሆን ዘንድ ይላል እግዚአብሔር። ክብር ለእግዚአብሔር ይሁን። ስለዚህ ቃል ጌታን አመሰግነዋለሁ። እግዚአብሔር በዚህ ቃል ብዙ ነገር እንደሚናገረን ውስጤን ስለሞላው ነው ወገኖች። እሱ በአንድም በሌላም ይናገረንና እንጸልያለን። ሃሌሉያ። ቅዱስና ሕያው ዘላለማዊ የሆንክ፣ በሰማይም በምድርም አንተን የሚመስል የሌለ፣ ፈጣሪም አምላክም ንጉስም ዘላለማዊም ቅዱስም ሕያውም አልፋ ኦሜጋ ያለህ የነበርህ የምትኖር ደግሞም ሁሉን ማድረግ የምትችል አንተ ብቻ ስለሆንክ፣ ሰማይና ምድርንም የሞላህ አንተ ብቻ ስለሆንክ፣ የሚመስልህም ስለሌለ ብቻህን አምላክ የሆንክ እግዚአብሔር ሆይ በጌታችን በኢየሱስ ክርስቶስ ስም ክብርና ምስጋና ላንተ ይሁን። ስለዚህ ጊዜ፣ ስለዚች ቤተክርስቲያን፣ ስለዚች ቤተክርስቲያን አገልጋዮች፣ ስለ ምዕመናን፣ በምድር ዙሪያ ሁሉ ስላሉት ቅዱሳን፣ ስለ አገልጋዮች፣ ስለ ሰው ልጆች ሁሉ በዚህ ዘመን እንድንኖር ስለፈቀድልን ሁሉ በጌታ በኢየሱስ ስም ስምህ በሰማይ በምድር የከበረ ይሁን። አሁንም ደግሞ የጊዜውን ቃል ሰጥተህናልና በዚህ ቃል መንፈስ ቅዱስ በመገለጥ አገልግለን፣ በኃይል አገልግለን፣ በጥበብ በእውቀት በማስተዋል ደግሞ ሙላን። ጥያቄዎቻችንን ሁሉ በዚህ ቃል መልስልን፣ እንቆቅልሻችንን ፍታልን። ባለንበት ሁኔታ ሁሉ ይህን ቃል ልከህልናልና ለፈውስ ይሁንልን። ቃሉን ላከ ፈወሳቸው፣ ከጥፋታቸውም ሁሉ አዳናቸው ተብሎ ስላንተ ተጽፏልና በጌታ በኢየሱስ ክርስቶስ እግዚአብሔር ቃልን ስትልክ እንፈወሳለን፣ እንድናለን፣ ኃይል እናደርጋለን። አሜን። እንበረታለን። ተስፋ በዚህ ቃል ውስጥ አለ። እምነት በዚህ ቃል ውስጥ አለ ጌታ ሆይ። ስለዚህ በቃል ውስጥ ያለው በረከት ሁሉ ለሚሰሙ በኃይል እንዲመጣ ጸልያለሁ። በእያንዳንዳችን ላይ ጌታ ሆይ የበረከት ቃል፣ የፈውስ ቃል፣ የኃይል ቃል፣ የእምነት ቃል፣ የተስፋ ቃል፣ ልብን ሁሉ የሚያገኝ ሰውነትን ሁሉ የሚዳስስ ቃል፣ ለነፍስም ለስጋም ፈውስ የሚሆን ቃል በጌታ በኢየሱስ ክርስቶስ ለሚሰሙ ጸጋ የሚሆን ቃል ከእያንዳንዳችን ጋር እግዚአብሔር ሆይ እንዲሆን በዚህ ቃል ምክንያት እንድትዳስሰን በኢየሱስ ክርስቶስ በኃይልና በብርታት እንድትመጣ አሳልፌ ላንተ እሰጣለሁ። ጊዜያችንን ሁሉ ባርክልን። ስለምትባርክልን ተመስገን። ከእኛ ጋራም ስላለህ ተመስገን። መገኘትህ ወደ ፈለገው ስለሚመራን ተመስገን። ከመገኘትህ የተነሳ ስለምናገኘው ምርኮ ተመስገን። የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም ብለሃልና የቅርብ አምላክ ነህና ከእስትንፋሳችን ይልቅ ቅርብ ነህና እግዚአብሔር ሆይ በቅርበትህ ደግሞ አንዳች አይታጣንምና መልካም ነገር ሁሉ ትሞላናለህና በኢየሱስ ክርስቶስም ስምህ ይባረክ። ክብር ላንተ ይሁን። ጊዜውና ቃልህን ሁለንተናችንን በሩቅም በቅርብም ያሉትን ሁሉ ባርክ። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ። እግዚአብሔር አምላካችን ትልቅ አምላክ ነው። ሕያው አምላክ ነው። የሚሰራ አምላክ ነው። የሚችል አምላክ ነው። የሚያደርግ አምላክ ነው። የማይወሰን አምላክ ነው። ይሄ የእግዚአብሔር መለኮታዊ ባህሪ ነው፣ ለማንም የማይሆን። አሜን ሃሌሉያ። ወደ ቃሉ ሄዳለሁ፣ ደግሜ አነበዋለሁ። አብርሃምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለት። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን። አሜን። ቃል ኪዳኔን ባንተና በእኔ መካከል አደርጋለሁ። ከዛ በኋላ ደግሞ በረከቶችን እግዚአብሔር እንዴት እንደሚባርከው ይናገራል። አሁን የምንባረክበት በረከት የተለያየ ሊሆን ይችላል። አብርሃም የተባረከበትና እኛ የምንባረክበት በረከት ሊለያይ ይችላል። ግን አንድ ነገር ነው በህይወታችን ላይ መሆን ያለበት፣ ኤልሻዳይ የሚለው ቃል። እኔ ኤልሻዳይ ነኝ። አሜን። እኔ ኤልሻዳይ። እግዚአብሔር አምላክ ለአብርሃም ሲገለጥለት በመጀመሪያ ምንድን ነው ያለው? ከአባትህ ቤት ሀገርህ ከዘመዶችህ ተለይተህ እኔ ወደማሳይህ ምድር ውጣ። የሚገርም ነው። እግዚአብሔር እንደዚህ አይነት አምላክ ነው። ሲጠራ ሲጠራ እንደዚህ አይነት አጠራር አለው። ተለይልኝ ይላል መጀመሪያ። ስለዚህ አብርሃም ተለይቶ ወጣ። እግዚአብሔር ያለውን አደረገ። መስመር ውስጥ ገባ ማለት ነው። እግዚአብሔር በሚፈቅደው ሀሳብና ፈቃድ ውስጥ ገባ። ከዚያን ጊዜ ጀምሮ እግዚአብሔር ምን አለው? በዛ ሰዓት የተስፋ ቃል ሰጠው።
ከእግዚአብሔር ውጭ በሆነ ጊዜ ያልነበረው በረከት፣ ያንን ጉድለት እግዚአብሔር ምን አለ? ተስፋ ሰጠው። ምን ብሎ? ዘርህን እንደ ምድር አሸዋ ባርከዋለሁ፣ እሰጥሃለሁ አለው እግዚአብሔር። ልክ ሲጠራው ይሄንን ቃል ኪዳን ነው የገባው። ይሄ ቃል ኪዳን ግን በጣም ነው የሚገርመው። በጣም ቆየ። አብርሃም ግን ቃል ኪዳኑን ይጠብቃል፣ ተስፋም ያደርጋል። ግን በራሱ ጊዜ ነው የጠበቀው። ስለዚህ ከጊዜ በኋላ አብርሃም ይሄ ተስፋ የማይፈጸም እንደሆነ ሲያይ፣ እድሜውም እየጨመረ ሲሄድ፣ ሳራም እያረጀ ስትሄድ፣ ሁኔታዎችም እየከበዱ ሲሄዱ ይሄ ነገር አለ በቃ። ስለዚህ ምናልባት ብሎ በራሱ መንገድ ሄደ። ብዙዎች እንደሚነግሯችሁ እንዲሁም ደግሞ የእግዚአብሔር ቃል እንደሚናገር ማለት ነው። ሲዘገይበት በራሱ ጊዜ መሆን ሲያቅተው ችግሮች እየተጨማመሩ ሲሄዱ እምነቱ እየጠፋ ሄደ፣ ተስፋው እየተሟጠጠ ሄደ። ሰው ይሄ ባህሪ ያለው የማናችን እግዚአብሔር የዘገየ ሲመስለን በራሳችን ጊዜ ያልመጣ ሲሆን እግዚአብሔር ሌላ ሀሳብ እናስባለን። ከእግዚአብሔር ይመስለናል። ታዲያ ያ የምናስበው ሀሳብ ይሄ እኮ ሊሆን ይችላል፣ ይሄ እኮ ሊሆን ይችላል ብለን በዛ መንገድ እንሄዳለን። እና አብርሃም በራሱ መንገድ ሄደና እንደምታውቁት ወደ አጋር ሄደ በሚስቱ ሀሳብና ምክር ምክንያት። ከዛ በኋላ እስማኤል ተወለደ። 17 ዓመት እስማኤል በአብርሃም ቤት ውስጥ ነበርና ይሄ ነው በቃ ብለዋል፣ ደምድመዋል። እግዚአብሔር ግን የራሱ ጊዜ ሲመጣ እንደገና በዚህ ስፍራ አብርሃም ሆይ ብሎ ተገለጠለት። እግዚአብሔር የሚገለጥ አምላክ ነው። በሚያስፈልግ ጊዜ እግዚአብሔር ይገለጣል። ሕያው አምላክ ነው። ሁል ጊዜ በዙፋኑ ላይ ያለ አምላክ ይገለጣል። እግዚአብሔር ለራሱ ሕዝብ ይገለጣል፣ ለሚወዳቸው ይገለጣል፣ ለመረጣቸው ይገለጣል፣ ለቀደሳቸው ይገለጣል። አሜን። ማንንም አይንቅም። ልጆች ላላቸው፣ ባሪያዎች ላላቸው በሚያስፈልግ ነው። እኛ በምንፈልግ ሰዓት ሳይሆን በሚያስፈልግ ሰዓት። የሚያስፈልገው ሰዓትና እኛ የምንፈልገው ሰዓት አይገናኝም። ግን ምን አለን? ቃል ኪዳን። ስለዚህ አብርሃምን እግዚአብሔር እንደ ቃል ኪዳኑ፣ እንደ ታማኝነቱ፣ እንደተናገረው ተገለጠለት። አብርሃም ሆይ እኔ ኤልሻዳይ ነኝ። ሃሌሉያ። ምክንያቱም እግዚአብሔር ሁል ጊዜ ኤልሻዳይ፣ ሁል ጊዜ ይችላል፣ ሁል ጊዜ ይችላል። ግን የሚችለው መቼ ነው? በራሱ ጊዜ። በራሱ ጊዜ ነው ችሎታውን የሚያሳየን፣ ማዳኑን የሚያሳየን፣ ክብሩን የሚያሳየን። ግን ቃል ኪዳኑን የሚፈጽም አምላክ። ስለዚህ ተገለጠለት። እኔ ኤልሻዳይ ነኝ ያለበት ምክንያት አለ። እኔ ኤልሻዳይ ነኝ ያለበት ምክንያት አለ። ለምን በአብርሃም ዘንድ የእግዚአብሔር ኤልሻዳይነት ጠፍቷል? ለምን ችግሮች፣ እንደገና ዘመኑ ረዘመ። እንደ ሰው አሰበ አብርሃም። እንደ እግዚአብሔር ሊያስብ አይችልም። እንደ አምላክ ሊያስብ አይችልም። እንደ ሰው አሰበ፣ እንደ መንፈሳዊ ሰው ማሰብ። ስለዚህ አሁን እግዚአብሔር ይህንን ያህል ዓመት አብርሃም ከእግዚአብሔር ሐሳብ ርቋል። እግዚአብሔር ግን ምን አለው? በፊቴ ተመላለስ፣ ፍጹም ሁን፣ ቃል ኪዳኔን በአንተና በእኔ መካከል አደርጋለሁ። አሜን። አልረሳውም ነው እግዚአብሔር የሚለው። ቃል ኪዳኔን አልረሳውም፣ የተናገርሁትን አደርጋለሁ ያልኩትን አልረሳውም። እንደውም ደግሞ ስላልቻልኩም አይደለም፣ የራሴ ጊዜ አለ። ስለዚህ እግዚአብሔር እንደዚህ ተገለጠለት። ግን ምን አለው? ፍጹም ሁን፣ በፊቴ ተመላለስ፣ ከፊቴ ርቀሃል። ከምትፈልገው ነገር የተነሳ ያንን ለማግኘት ስትል ከፊቴ ርቀሃል እና ይሄ ነው ብለህ በዛ ነገር እየተመላለስክ ነው፣ በዛ ነገር እየሄድክ ነው። ፍጹም ሁን፣ ቅድስናህን ጠብቅ፣ ንጽህናህን ጠብቅ፣ እኔን መፍራት፣ እኔን ማክበር፣ በእኔ መታመንህን ጠብቅ ማለት ነው። ተመላለስ፣ በፊት ያላገኘሁም። የሚገርማችሁ በእግዚአብሔር ፊት ስትመላለሱ ያለ ነውር ነው የምትሆኑት። ምክንያቱም በሱ ህልውና ውስጥ ስንሆን፣ በሱ መገኘት ውስጥ ስንሆን፣ በሱ ፊት ስንሆን፣ በሱ ዙፋን ስር ስንሆን ፈጽሞ የኛ የሆነ ነገር አይኖርም። መንፈሳዊነት ይበዛልናል። ህልውና ውስጣችንን ያገኘዋልና ያለ ጥያቄ እንሆናለን፣ ያለ እንቆቅልሽ እንሆናለን። በእግዚአብሔር መገኘት እንሞላለን፣ በእግዚአብሔር ህልውና እንሞላለን እና ምንም በእኛ ውስጥ ዳውት የሆነ ነገር አይኖርም። ስለዚህ በፊት የተመላለሰ ነው። ብዙ ነገሮች፣ የቆሸሹ ነገሮች፣ ያልጸዱ ነገሮች እያየሁ ነው። እንደ ድሮ እየሆንክ ነው። እኔ ከመጥራቴ በፊት የነበረ ማንነት እንደገና ወደ ውስጥ እየተመለሰ ነው። ሰው እየሆንክ ነው። መንፈሳዊነትን እየጣልክ ነው። ዓላማህን እየረሳህ ነው። ቃል ኪዳንን መጠበቅ አቅቶሃል። አቅም አንሶሃል።
እግዚአብሔር ከኛ ይፈልጋል። አይገርማችሁ? ፍጹም ሁኑ። የሚፈልጋቸው ሰዎች እንዲህ ነው እግዚአብሔር የሚናገረው። በፊቴ ተመላለስ፣ ከፊቴ አትራቅ፣ ዙፋኔ ስር ሁን፣ መገኘቴ ውስጥ ሁን፣ ህልውናዬ ውስጥ ሁን፣ ድምፄን ስማ፣ ፈቃዴን አድርግ፣ በእኔም ሁሉ ህልውና ውስጥ ተመላለስ። ስለዚህ ና ነው የሚለው እግዚአብሔር። ርቀሃልና። ግን በጣም የሚገርመው እግዚአብሔር አሁንም ኤልሻዳይ ነው የሚለው። ኤልሻዳይ፣ ኤልሻዳይ፣ ሃሌሉያ፣ ኤልሻዳይ። በጣም አይገርምም? ስለዚህ ና ይለዋል እግዚአብሔር እንደገና እንደቀድሞ። እንዴት አይነት አምላክ ነው! የወደቁትን ያነሳል፣ የገባውን ቃል ኪዳን የሚፈጽም እግዚአብሔር እርሱ ብርቱ አምላክ ና ይለዋል እንደገና። ተመለስ፣ አይዞህ፣ አይዞህ፣ ስጠራህ እኮ እንደምትወድቅ፣ እንደምትነሳ፣ እንደምትደክም ሁሉ አውቃለሁ። እኔ ነኝ የማልደክመው፣ እኔ ነኝ ታማኝ። አንተ ታማኝነት እንደምታጎድል አውቃለሁ። አንተ ቃል ኪዳን እንደምታፈርስ አውቃለሁ። ማንነትህን አውቀዋለሁ። ግን አሁንም ና፣ ና አለ እግዚአብሔር። በዚህ ጊዜ አብርሃም በእግዚአብሔር ፊት ወደቀ፣ በግንባሩ ወደቀ። በጣም ይገርማል። የእግዚአብሔር ሰዎች ሲጸጸቱ ሲመለሱ እንደዚህ ነው የሚሆኑት፣ እንደዚህ ነው የሚሆኑት ወገኖች። መበደላቸው ይሰማቸዋል፣ ኃጢአት መስራታቸው ይሰማቸዋል። እግዚአብሔር ሲገለጥ በቃ እንደዚህ ነው። እግዚአብሔር ሰዎች ሲያዩ እንደዚህ ነው። ወዮልን ነው የሚሉት። ራሳቸውን ያያሉ፣ ወደ ሌላው አይጠቁሙ፣ ወደ ሌላው አይፈርዱ፣ ወደ ሌላው አያዩ። ራሳቸውን እግዚአብሔር ሁል ጊዜ ራሳችን ነው እንድናይ የሚያደርገን። ቃል ሲመጣ ራሳችን ነው የሚያሳየን። ክብሩ ሲመጣ ራሳችን ነው የሚያሳየን። የእግዚአብሔርን ክብር ያዩ የእግዚአብሔር ሰዎች ራሳቸውን ነው ያዩት። ወዮልን ነው ያሉት። ጠፋሁ ነው ያለው ኢሳያስ። ራስን የሚያሳይ ነው እግዚአብሔር፣ መስታወት ነው እግዚአብሔር። ስለዚህ በግንባሩ ወደቀ። እንደገና እግዚአብሔር የልቡን መውደቅ አይቶ፣ ንስሐ መግባቱን አይቶ፣ መጸጸቱን አይቶ በዛ ሰዓት ደግሞ እንደገና ቃል ኪዳን፣ ቃል ኪዳኔን ካንተ ጋር አደርጋለሁ። አሁንም ደገመው። የዛሬ ስንት ዓመት እግዚአብሔር የተናገረውን ሲጠራ ያችኑ ደገማል። ወገኖች እግዚአብሔር አይረሳም። ካፉ የወጣውን ቃል አይረሳም። ምን እንዳላችሁ አይረሳም። ይደግማታል፣ ይደግማታል፣ ይደግማታል። እሷ ሰዓቷ እስክትደርስ ድረስ ይደግማታል። እግዚአብሔር አደርጋለሁ ያለው ለእናንተ ይደግማታል፣ አይረሳትም። ስለዚህ አባት አደርገዋለሁ፣ እጅግም እባርካለሁ። የምድር ሁሉ ሕዝብ በአንተ ይባረካል። ምድር ሁሉ በአንተ ትባረክ። ይሄንን እየደጋገመው ነው ስታነቡት። በአብርሃም ሕይወት ውስጥ እግዚአብሔር ይሄን እንደሚያደርግ ደጋግሞታል። 12 ላይ፣ 13 ላይ፣ 15 ላይ በጣም ይገርማችኋል። ይሄው 17 ላይ ደገመ። ስለዚህ ምን አለው እግዚአብሔር? እኔ ኤልሻዳይ በማንኛውም ጊዜ የራሴ ሰዓት ሲሞላ አደርጋለሁ ማለት ነው። አደርጋለሁ። ኤልሻዳይ እግዚአብሔር ብቻ ነው ኤልሻዳይ። በሌላም ስፍራ የሚገርማችሁ እንደዚሁ እግዚአብሔር ለማን ተገልጧል? ለያዕቆብ ተገልጧል። ለያዕቆብ እግዚአብሔር ዘፍጥረት 35 ላይ እኔ ሁሉን ቻይ አምላክ ነኝ አለ። እኔ ሁሉን የምችል አምላክ ነኝ፣ ሁሉን እችላለሁ። ዛሬ የአብርሃም አምላክ፣ የያዕቆብ አምላክ፣ የይስሐቅ አምላክ የኛ አምላክ ነው። ሌላ አምላክ አይደለም የምናመልከው። ሁል ጊዜ የሚችል አምላክ፣ ሁል ጊዜ የሚችል ግን መቼ በጊዜው የሚያደርግ፣ በሰዓቱ የሚያደርግ ኤልሻዳይ እግዚአብሔር። ሃሌሉያ። አዶናይ እግዚአብሔር። አሜን። እንዴት እንደሚሰማኝ ልነግራችሁ አልችልም። ስለ እግዚአብሔር ትልቅነት ሳስብ ልንገልጠው አንችልም። መንፈስ ቅዱስ የገለጠልን እግዚአብሔር እርሱ ኤልሻዳይ፣ እርሱ ኤልሻዳይ ነው። ኢዮብ ምዕራፍ 42 ቁጥር 2 ላይ እንደዚህ አለ። ኢዮብ ሁሉን ቻይ እንደሆንክ ሐሳብህም እንደማይከለከል አወቅሁ። ሁሉን ቻይ እንደሆንክ ሐሳብህም እንደማይከለከል አወቅሁ። መቼ? ሲፈጸም። ሲፈጸም አስገረመው ኢዮብ። ያንን ሁሉ የነበረው ሰው እንደገና አጥቶ እንደነበረው ሆኖ አጣ ሁሉ ነገር። እንደገና ደግሞ እግዚአብሔር እጥፍ አድርጎ ሰጠው። በቃ እግዚአብሔር መስጠትም መንሳትም ማብዛትም ማካፈልም መቀነስም ባዶ ማድረግም መሙላትም የሚችል እንደሆነ ሲናገር ሁሉን ቻይ እንደሆነ ሐሳብም እንደማይከለከል አወቅሁ። ወገኖች ይሄ እውቀት ያስፈልጋል። እግዚአብሔር ሁሉን ቻይ ነው። ኤልሻዳይ ነው እግዚአብሔር። የእግዚአብሔር ኤልሻዳይነት በቃላት አይገለጥም። መንፈስ ቅዱስ ይገልጥልና በስራው በራሱ ጊዜ ሲገለጥ። ስለዚህ እግዚአብሔር ምን አለው?
ኤልሻዳይ ነኝ፣ በፊቴ ተመላለስ። ምክንያቱም በቃ እግዚአብሔር አያደርግልኝም፣ ይሄ እግዚአብሔር አይችልም፣ ምናልባት ይሄን ስላልፈለገ ነው፣ ሀሳቡን ቀይሮ ይሆናል እያለ ወደ ሌላ ዓላማ ሄዷል። ከፊቱ ርቋል ማለት ነው። አንዳንድ የምንፈልጋቸው ነገሮች ስናጣ ያንን ፍለጋ ምናልባት ይሄ ይሆናል ብለን በግምት በራሳችን ስሌት መንፈስ ቅዱስ ያላለን ለማድረግ እንሄዳለን። ከምንፈልገው ነገር የተነሳ እንርቃለን። ልክ አብርሃም እሱ ነው ያለው። ስለዚህ እግዚአብሔር ምናል በፊት የተመላለስ። ዛሬ ብዙ ሰው በፊቱ መመላለስን አቁሟል። በእግዚአብሔር ፊት መሆንን አቁሟል። መጸለይን አቁሟል። እግዚአብሔር መጠበቅ አቁሟል። ተስፋ ማድረግ እግዚአብሔርን አቁሟል። በእግዚአብሔር መታመን መደገፍን አቁሟል ሰው ሁሉ። ስለዚህ በሀሳቡ ብዙ ነገሮችን እያሰበ ነው። ይሄ ይሁን፣ ይሄ ይሁን። የኤማሁስ መንገደኞች ምን አሉ? ተስፋ አድርገን ነበር አሉ። ተስፋ አድርገነው ነበረ፣ አድርገነው ነበር ግን የለም። እነሱ ናቸው። እይታችን ነው፣ እይታችን ነው እንጂ እግዚአብሔር በዙፋኑ ላይ ነው። ያስገርመናል፣ አንድ ቀን ያስደንቀናል። ቅድም እንዳልኳቸው አብርሃም እግዚአብሔር የሚባርክበት፣ እግዚአብሔር አብርሃም የሚባርክበት በረከት ሌላ ነው። እኛም ደግሞ የተናገረን ሌላ ነው። ልክ እንደ አብርሃም ይባርከናል ማለት አለ። ግን እግዚአብሔር ይሻላል። በዘመናችን ያለውን ነገር ስናይ በጣም ይገርማል። ነገስታት ማይፈቱት ነገር አለ። አየናቸው በዚህ ዘመን አየን። ነገስታት በጭራሽ ያልቻሉ፣ ከሐኪሞችም በላይ የሆነ፣ የሕክምና እውቀትን የማይፈታው፣ መንግስታትም በኃላፊነት ተቀምጠው የማይፈቱት፣ የዓለም ኢኮኖሚ የማይፈታው ድርቀት፣ ውድቀት፣ ወገኖች ብዙ ነገሮች አሉ። ልክ ሁለተኛ ነገስት ምዕራፍ 7 ላይ በጣም ይገርማል። አንድ ንጉስ በሱ ዘመን በእስራኤል ዘመን ረሃብ ሆነ። ረሃብ በሆነ ጊዜ አንድ ሴቶች አብረው የሚኖሩ አንዷ የአንዷን ልጅ ቀቅላ በላች። አንደኛዋ ደግሞ ልጅ ይበላብኝ ነው ብላ ወደ ንጉስ ጮኸች። እርዳኝ አለችው። በጣም ደስ ይላል። ምን እንዳለ፣ እግዚአብሔር ያልረዳሽን እኔ እንዴት እረዳሻለሁ? ነገስታት ከራሳቸው አቅም በላይ እንደሆነ ያውቃሉ። ግን እግዚአብሔር እንደሚችል፣ እግዚአብሔር ብቻ ይችላል። እሱ ያልረዳሽ እንዴት እረዳሻለሁ አለና ወደ ነብይ ሄደ። ደግነቱ በዛን ጊዜ እውነተኛ ነቢያት ነበሩ። ከእግዚአብሔር ጋር የሚገናኙ ነቢያት ነበሩ። መልስ የሚሰጡ ነበሩ። እና ሄዶ ጠየቀው። ከዛ በገና ተደረደረ። እግዚአብሔር አመጣ መልስ። በጣም ይገርማል። ነገ በዚህ ጊዜ ምን ይሆናል? በመስፈሪያ ይሸጣል። ስንዴ፣ ገብስ ነገ ይሸጣል። ነገ እኮ ነው። ነገ እኮ ነው። እግዚአብሔር ይችላል። እግዚአብሔር ይችላል። እግዚአብሔር ይችላል። ይበል እንጂ እግዚአብሔር ይችላል። ስለሚሆን ነው እግዚአብሔር የሚናገረው፣ ስለሚያደርግ ነው የሚናገረው። ምክንያቱም እግዚአብሔር በራሱ የሚተማመን አምላክ ነው። ኃይሉ ችሎታው እኮ እኛን የፈጠረ እኮ ነው። ሰማይን እኮ የፈጠረ ሁሉን ቻይ ነው እኮ እግዚአብሔር፣ ሁሉን ቻይ ነው። ዛሬ ቃላቱ ብቻ ነው ውስጣችን ያለው። ለምን? የእግዚአብሔር መገኘቱ ኃይሉ ችሎታ ውስጣችን ቢሞላ እኮ በምድር ዙሪያ ሁሉ ያለውን መፍትሄ የሚሰጥ ጌታ ነው። ኤልሻዳይ ነው የምናመልከው። እኔ ኤልሻዳይ ነኝ። ነገስታት ማይችሉት ነገር አለ። እንደምናየው አሁን በዓለም ላይ ብዙ እንቆቅልሾች አሉ። በጣም ማንም ሰው ሊፈታው አይችልም። ሰው ሁሉ ደክሟል፣ ዝሏል፣ አቅም አጥቷል። ግን አብርሃም እንደለቀቀ ነው። አሁን አንዳንድ ሰዎች ለቀዋል። ወገኖች ስፍራችሁን አትልቀቁ፣ ጠብቁት። የተናገረ ጌታ ይመጣል። በአብርሃም ሕይወት በጣም የጠፋው እግዚአብሔር ያጣው ነገር ምን ነው? ተስፋ ቆረጠ። ተስፋ የሚባል ነገር ከውስጡ ጠፋ። እምነት ጠፋ። እነዚህ ሁለቶች፣ ትዕግስት ጠፋ። ሶስቱ ነገሮች በጣም አስፈላጊ ናቸው። መታገስ፣ እግዚአብሔር መጠበቅ። ኢሳይያስ 40 ላይ ምን ይላል? በመጠባበቅ እግዚአብሔር መጠባበቅ የሚጠባበቁ አያፍሩም። በመተማመን የሚጠባበቁ አያፍሩም። መተማመን ይላል። በመተማመን ከዛ የሚጠባበቁ፣ እምነት ብቻ ነው መተማመን። ሁሉ ጊዜ በየቀኑ በየቀኑ ግድ የለም እግዚአብሔር ይመጣል። እግዚአብሔርን ተስፋ እናድርግ። እግዚአብሔር ሕዝቡን አይረሳም። እግዚአብሔር ጸሎትን ይመልሳል። እግዚአብሔር ጩኸትን እንባን ያያል። ይመጣል እግዚአብሔር። በእግዚአብሔር ተስፋ አንቆርጥም፣ አንቁረጥ ተስፋ እያለ የሚጠባበቅ ትውልድ ያስፈልጋል። በእርግጥ ችግሮች እየጨመሩ ሊሄዱ ይችላል። ልክ የአብርሃም ችግር እየጨመረ ሄደ። እንደውም ዘፍጥረት 17:15 ላይ ምንድን ነው የሚለው? አትፍራ አለው እግዚአብሔር። ሃሌሉያ! አትፍራ፣ አሜን። አትፍራ አብርሃም ሆይ አትፍራ፣ እኔ ለአንተ ምን ነኝ? ጋሻ ነኝ። ዋጋህ ደግሞ እጅግ የከበረ ነው። የዛሬውን አትይ፣ የዛሬውን አትይ፣ አሁን ያለበትን ሁኔታ አትይ፣ በጊዜው በሰዓቱ እመጣለሁ። እኔ ለአንተ ጋሻ ነኝ። ለምን ጠርቶታል? አንድ ዋናና መሰረታዊ ነገር እንነጋገር። እግዚአብሔር ለጠራው፣ እግዚአብሔር ለመረጠው፣ እግዚአብሔር ለቀደሰው ሕዝብ ለዘላለም እግዚአብሔር ታማኝ። በክርስቶስ ኢየሱስ አምነን ከጌታ ጋር ለምንኖር፣ እግዚአብሔር ለምናመልክ፣ እግዚአብሔርን ተስፋ ለምናደርግ፣ እስከዚህ ሰዓት ድረስ እግዚአብሔር ላመጣን ትውልድ እግዚአብሔር ኃላፊነቱን ይወስዳል። ብንደክም እንኳን፣ ብንወድቅ እንኳን ያነሳል። ብንስት እንኳን ይናገርና ይመልስ፣ አይተወንም። ለመንግስቱ እስክንበቃ ድረስ፣ የእግዚአብሔርን መንግስት እስክንወርስ ድረስ፣ ለተጠራንለት ዓላማ እዛ እስክንደርስ ድረስ እግዚአብሔር አይተወንም። አሜን፣ አይተወንም። ታዲያ እስካሁን ድረስ የመጣ ነው በእኛ ብርታት ነው? በእኛ እምነት ነው? በእኛ ጉልበት ነው? አይደለም። በራሱ ዓላማ ነው የመጣ። በራሱ ዓላማ ነው እዚህ ድረስ የመጣ። የኛ የሆነ ነገር አይደለም እዚህ ያመጣ፣ የራሱ ዓላማ፣ በእኛ የጀመረው ዓላማ ነው። በፍጹም እንዳትረሱ። ስለዚህ እግዚአብሔር ምን አደረገው? ምንም እምነትም ተስፋም ትዕግስትም ቢያጣ እኔ ኤልሻዳይ ነኝ አለ። ራሱን አሳየው። አሜን። ራሱን አሳየው። ማንነቱን የጠራው እግዚአብሔር የማያስጸጽት አምላክ ነው። ከእግዚአብሔር ጋር ያሳለፈው ዘመን የማያስጸጽት እንደሆነ፣ ዋጋ እንዳለው፣ የከበረ እንደሆነ፣ መከራን የሚያስረሳ እንደሆነ፣ ሐዘንን የሚያስረሳ እንደሆነ፣ መጨረሻ ላይ እግዚአብሔር ለራሱ ለአብርሃም ያዘጋጀው ክብርና በረከት የተለየ እንደሆነ፣ ጣዖታትን ከማምለክ ወጥቶ ከቤተሰቡ ከሀገሩ ተለይቶ ወጥቶ ይህን ሁሉ በኪሳራ እንደማይዘጋው እግዚአብሔር የታመነ እንደሆነ ምን አለ? ኤልሻዳይ በፊቴ ተመላለስ፣ ያልኩህን አድርጋለሁ። ተመለስ፣ እንደገና ወደ አይምሮ ተመለስ፣ ወደ መንፈሳዊነት ተመለስ፣ ወደ እውነት ተመለስ፣ ወደ ጽድቅ ተመለስ፣ እንደ ቀድሞው ተመላለስ። በፊት ግድ የለህም፣ ጊዜው ደርሷል፣ ሰዓቱ ቀርቧል። ሃሌሉያ! የአብርሃም አምላክ፣ የአብርሃም አምላክ፣ የእስራኤል አምላክ የእኛም አምላክ ነው። የእኛም አምላክ ነው። እግዚአብሔር ሌላ አምላክ አይደለም፣ አዲስ አምላክ አይደለም የምናመልከው፣ ሕያውና ዘላለማዊ ከአብርሃም በፊት የነበረ፣ ሰማይ ምድር ከመፈጠሯ በፊት የነበረ፣ ሰማይ ምድር ባይኖር እንኳን ይመለክ የነበረ። ስለዚህ የእግዚአብሔርን ማንነት ልንወስነው አንችልም። በተገለጠልን መጠን ነው ትንሿን የምናውቃት። ይቺ ናት እንግዲህ እምነት የሆነችን ተስፋ የሆነችን። በትልቁ በራሱማ ቢገለጥ እግዚአብሔር ከባድ ነው። እንኳን እግዚአብሔር ፀሐይ እንኳን አሁን በርቀት ነው፣ በስንት ሚሊዮን ርቀት ነው እኛ ጋር ያለችው። ግን ስትሞቀን እንዴት እንደምታሞቀን እንዴት እንደምንሞቅ summer time ሩቅ ናት እኮ እግዚአብሔር የፈጠራት ፀሐይ እንኳን ታቃጥላለች። ስለዚህ በጣም እግዚአብሔር በጣም በትንሹ ተገልጦልን እንኳን ያንን እንኳን በጣም ነው ካመንበት በጣም ነው ድል ምናየው ክብር ምናየው። ስለዚህ እግዚአብሔር በሚገባው መንገድ ኤልሻዳይ ነኝ አይዞህ፣ ይሄ አይደለም እስካሁን የሄድክበት አይደለም። ከዚህ በኋላ ነው ያንተ በረከት፣ ከዚህ በኋላ ነው ያንተ ድል፣ ከዚህ በኋላ ነው ያንተ ዋጋ። አሜን። እየተከታተለ አብርሃምን እግዚአብሔር ወደዛ ወደ መጣበትና ወደ ዓላማው እያስገባው ነው። እና አሁን ከዚህ በኋላ ደግሞ ራስን ቀድስ እያለው ነው። ዛሬ እንዳልኳችሁ ብዙ ሰው ራሱን ከቅድስና አውርዷል፣ ከጽድቅ መንገድ አውርዷል። በጣም የሚገርመኝ እንደውም በዚህ በከፋ ሰዓት የበለጠ እግዚአብሔርን ከመፈለግ፣ የበለጠ ፊቱን ከመፈለግ፣ የበለጠ ከመጸለይ፣ የበለጠ ህይወትን ከማስተካከል፣ ልብን ከማስተካከል ይልቅ የባሰ ሰው ወደ ኃጢአት፣ የባሰ ወደ ክፋት፣ ወደ አመፅ፣ በጣም ወደሚገርም አይነት ወደሚያሳፍር አይነት ጭከና እየሄደ ነው የሰው። አብርሃም ግን እግዚአብሔር ይሄን ሲናገረው ምን አደረገ? በግንባሩ ወደቀ፣ ወደቀ፣ ወደቀ። እግዚአብሔር ደስ የሚያሰኝ አይነት መውደቅ፣ እግዚአብሔር ደስ የሚያሰኝ አይነት መዋረድ፣ መጸጸት፣ ወዮልኝ አለ። በቃ ለካ ኤልሻዳዩን ነው ትቼ በራሴ መንገድ ጸጸት ነው። ከአብርሃም እንማር።
እንዳንደግመው ወገኖች። ስለዚህ እግዚአብሔር አምላክ አብርሃምን በጊዜው ምን አደረገው? ጎበኘው። ምዕራፍ 21 ላይ ስናይ እግዚአብሔር እንደተናገረ ሳራን አሰባት። ለምን? እሱ ኤልሻዳይ ነው። አሰባት። አያችሁ፣ ሰው በደከመ ጊዜ፣ ተስፋ በቆረጠ ጊዜ፣ ባለቀ ጊዜ፣ እኔም በዚህ ምድር ላይ አሁን ባለንበት ዘመንና ምድር ላይ በጣም የምናፍቀው ነገር እግዚአብሔር ኤልሻዳይ ሆኖ ይገለጣል። ሰው ሁሉ እንደ አብርሃም ያሉ ትልልቅ እግዚአብሔር የሚሰሙ ሰዎች፣ ትልልቅ የሚባሉ ሰዎች፣ ትልቅ ተስፋ የተሰጣቸው ሰዎች እንደ አብርሃም አሁን ተንኮታኩተዋል፣ ከፊቱ ርቀዋል። ብዙ ነገር እያሰቡ ነው። እግዚአብሔር እንደተወን፣ እግዚአብሔር ዝም ብሏል። በቃ ሰማዩ ተዘግቷል። ተስፋ ማድረግ እግዚአብሔርን ትልቅ ትልቅ ዋጋ አለው። በእግዚአብሔር ተስፋ የሚያደርጉ ሰዎች ራሱ ሌላ extra ወጪ አላቸው፣ extra በረከት አላቸው። Extra የሚሰጥ አለ አይደል? አንዳንዴ እንደሱ extra ነው። በዚህ ሰዓት ብዙ ሰው በማያምንበት ሰዓት እግዚአብሔር ማመንና ተስፋ ማድረግ ሌላ extra በረከት አለው። አሜን። ሌላ ሰዎች በማያምኑ ጊዜ ስላመንክ፣ በማያምኑ ጊዜ ስለማመንሽ፣ ተስፋ በማያደርጉ ጊዜ ተስፋ ስላደረግሽ የተለየ በረከት ይመጣል። ሃሌሉያ! የተለየ በረከት። ምክንያቱም እግዚአብሔርን አምናችኋል። እግዚአብሔርን አምነናል። በማይታመን ጊዜ፣ ሰው ሁሉ በተወው ጊዜ ተስፋ ሳንቆርጥ በስፍራው ስንቀመጥ እግዚአብሔር extra ይሆናል። ሃሌሉያ ሃሌሉያ። አማዱሳ አማዱራ። ጌታ ትልቅ ነው ወገኖች፣ ፈጽሞ ያለውን ያደርጋል። አብርሃምን አስገረመው፣ አስደነቀው። እዛ እንደገና ምዕራፍ 18 ስታዩት እንደገና ከእግዚአብሔር ጋር ያለውን ነገር ሲያስተካክል ታያላችሁ። አሁንም እንደገና ከእግዚአብሔር ጋር አስተካክሉ። ለምን? እግዚአብሔር እንደገና መጥቷል፣ እንደገና ተገልጧል። በዚህ ቃል እንኳን እግዚአብሔር ተገልጧል። በዚህ ቃል እንኳን ለእኔም ተገልጧል። ኤልሻዳይ የማይሆን ነገር ማለት በሰው ዘንድ ያለቀ፣ በመንግስት ዘንድ ያለቀ፣ በሕክምና ያለቀ፣ በጣም ቢሊነር የሆኑ ሰዎች ዓለምን ድህነቷን ማዳን አልቻሉም። የእግዚአብሔር እጅ ግን ትመጣለች። ነገ ምን ይሆናል አለ? ስንዴ ይሰፈራል፣ ገብስ ይሰፈራል። በጣም ይገርማል። ነፋስም የለም ደመናም የለም፣ ሸለቆው ግን ውሃ ነው። ኤልሻዳይ የሚለውን የእግዚአብሔርን ባህሪ በማንኛውም ባጣችሁት ነገር ላይ አስገቡ፣ በእግዚአብሔር ታገኙታላችሁ። አንደኛ የተስፋ ቃል አለ፣ ሁለተኛ በእግዚአብሔርነት በመታመን። ስለዚህ እግዚአብሔር አምላክ ምን ነው? ኤልሻዳይ ነው። አንዳንድ ጊዜ በጣም ይገርማችኋል፣ የእግዚአብሔር ሰዎች እንደዚህ የሚወድቁበት ጊዜ አለ። እምነታቸው ጨርሶ የሚጠፋበት የሚያልቅበት፣ ስንት ነገር ተደርጎላቸው፣ ስንት ነገር አይተው፣ ስንት ተአምራት አይተው እግዚአብሔር ራሱ እንኳን ተጠቅሞበት ይወድቃሉ። ይጠፋል ያ ሁሉ ነገር። ግን ኤልሻዳይ እንደገና ያን ሁሉ ካለመኖር ወደ መኖር የሚያመጣ ኤልሻዳይ አለ። መዝሙር በቅንፍ 77 ላይ ከ6 እስከ 10 ይገርማችኋል። አንድ ዘማሪ ስለ እግዚአብሔር በቃ የእግዚአብሔር ሕልውና ሁሉ ጠፋበት እና እንደዚህ ያለ አነበዋለሁ፣ በጣም አነበዋለሁ፣ ያስፈልጋል። መዝሙር በቅንፍ 77፣ በቅንፍ 77 ዛሬ የማንም ልብ አይውደቅ ነው ውስጥ ያለው እግዚአብሔር ኤልሻዳይ ነው። ልባችሁ ይነሳ፣ መንፈሳችሁ ይነሳ። የአብርሃም አምላክ የእኛም አምላክ ነው። 77 ከቁጥር 6 ጀምሮ እንደዚህ ይላል። በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቃኋት። እግዚአብሔር ለዘላለም ይጥላልን? እንግዲህ ቸርነቱን አይጨምርምን? ለዘላለም ምሕረቱ ለልጅ ልጅ ተቋረጠችን? የተናገረውስ ቃል አልቋልን? እግዚአብሔርስ ሞገሱን ረሳን? በቁጣው ምሕረቱን ዘጋውን? ይህ ድካሜ ነው አልኩ ይላል። አሳፍ የሚባለው ዘማሪ ነው ይሄን ያለው። በጣም ልብ ይነካል። የራሳችንን ህይወት ነው እዚህ ጋር የሚወክለው። በሌሊት ይላል ከልቤ ጋር ተጫወትኩ ይላል። ከልቤ ጋር፣ ከማንም ጋር ሳይሆን ከልቤ ከውስጤ ጋር ተጫወትኩ።
ነፍሴንም አነቃቃኋት ይላል። ነፍስ የምትዝልበት ጊዜ አለ። ዮናስ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት ይላል። ነፍስ ትዝላለች። በምትሰማው በምታየው ነገር ትዝላለች ነፍስ። ይህንንም የሚያውቁ የእግዚአብሔር ሰዎች ናቸው። እና ነፍሴን አነቃቃኋት ይላል። የድሮውን ዘመን አሰብኩ፣ የዘላለሙን ዓመታት አሰብኩ፣ አጠናጠንሁ፣ የድሮውን አሰብኩ ይላል። በሌሊት ከልቤ ጋር ተጫወትኩ፣ ነፍሴንም አነቃቃኋት። እግዚአብሔር ለዘላለም ይጥላልን? እግዚአብሔር ለዘላለም ይጥላል? እንግዲህ ቸርነቱን አይጨምርም። በቃ አለቀ ቸርነቱ። ከዚህ በኋላ መልካም ነገር አያደርግም። ለዘላለምስ ምሕረቱ ለልጅ ልጅ ተቋረጠችን? በቃ ከዚህ በኋላ እግዚአብሔር ትውልድን አያስብም። የተናገረውስ ቃል አልቋል። የተናገረው የተስፋ ቃል አደርጋለሁ ያለው አልቋል። እግዚአብሔር ሞገሱን ረሳን? በቁጣውስ ምሕረቱን ዘጋሁን? ይህ ምኔ ነው አልኩ ይላል። ድካሜ ነው አልኩ፣ ድካሜ ነው። እና በድካማችን ጊዜ ምንናገራቸው ምናስባቸው ነገሮች አሉ። ስንደክም የኛ ድካም ነው። ደግነቱ አሳፍ የኔ ድካም ነው አለ። ዛሬ ብዙ ሰው የኔ ድካም ነው ይል ይሆን? ለእግዚአብሔር negative የሆነ ሀሳብ እንድናስብ የሚያደርገን ድካማችን ነው እንጂ እግዚአብሔር ኤልሻዳይ ነው። ግን በራሱ ጊዜ ነው ወገኖች፣ በራሱ ጊዜ እግዚአብሔር ኤልሻዳይ ነው። ስለዚህ ልክ እንደዚህ እንደዘማሪው ብዙ ነገሮች በውስጣችን የሚወጡ የሚወርዱበት ጊዜ አለ። እየዘመርን እንኳን፣ እያገለገልን እንኳን፣ እየሰበክን እንኳን ውስጣችን እንደዚህ ባሉ ጥያቄዎች ይሞላሉ። ስለ አገር፣ ስለ ምድር፣ ስለ ዓለም፣ ስለ ሕዝብ፣ ስለምናያቸው ነገሮች፣ በእኛ ትውልድ ዘመን ስላለው ነገር ሁሉ እናወጣለን፣ እናወርዳለን እና ከእግዚአብሔር ጋር እናያይዘዋለን። እንዴ እግዚአብሔር እንዴት ነው? በቃ በቁጣ ምሕረቱን ዘጋው በቃ አይልም ቃሉ። ደግሞ ምሕረቱ ለዘላለም ነው የሚለው። ምሕረቱ ለዘላለም ነው። በቁጣ አይዘጋም እግዚአብሔር። ደግሞ ግን ድካሜ ነው አልኳል። ደስ የሚለው ይሄ የኔ ሀሳብ ነው፣ የእግዚአብሔር ባህሪ ግን አይደለም። ስለዚህ ዛሬ ብዙ ሰዎች ልክ እንደ አብርሃም የተስፋ ቃላቸውን በሙሉ ረስተዋል። ምናልባት እግዚአብሔር ሳይሆን እኔ ወይም የተናገረው የእግዚአብሔር ሰው ብዬ የሰማሁት ሰው፣ በእርግጥ በዚህ ዘመን ብዙ የእግዚአብሔር ሰዎች የሉም፣ መልክ የሚያመጡ አሳቾች ናቸው፣ ግራ የሚያጋቡ ናቸው። ጥቂት የእግዚአብሔር ሰዎች ግን አሉ። የእግዚአብሔር ነገር ብዙ ጊዜም ጥቂት ነው፣ ድሮ ቢሆን ብዙ አይደለም። አሁን ነቢያት በተቸገሩ ጊዜ ወደ አንድ ነቢይ ነው የሚሄዱት፣ አንድ ነቢይ አይጠፋም። ስለዚህ በእነዚህ በጥቂት ሰዎች የተነገረ የተስፋ ቃል ግን ልክ ነው። ወይም እግዚአብሔር ቀጥታ መጥቶ የተስፋ ቃል እንደ አብርሃም የተናገራችሁ አላችሁ። ምናልባት ዘመናት ሲቆጥር እና ችግሮች እየጨመሩ በዓለምም እየጨመሩ በግላችንም እየጨመሩ ሲሄዱ ምንድን ነው የሚሰማን? እንደዚህ እንዳሳፍ ነው። በመዝሙር 77 እንዴ እግዚአብሔር በቃ ምሕረቱን በቁጣ ዘጋው፣ በቃ ከዚህ በኋላ ሰማዩን አይከፍትልን። ኢሳይያስም ብሏል እኮ እባክህ ሰማዩን ክፈትልን፣ ሰማዩን ቀደም ብትወርድ፣ ዘንዶውን የወጋ ራቡን የቆራረጥ አንተ አይደለም? ባህሩን የከፈልክ አንተ አይደለም? አንተ አይደለም? እባክህን ሰማዩን ቀደም ነው ብትወርድ። ምንድን ነው የሚያሳየው እዚህ ጋር ይገርማቸዋል። እነዚህ ነቢያት እግዚአብሔር በደንብ ያውቁ ስለሚያውቁት ይነግሩታል ያደረገው። እንዲህ እኮ ያረክ አንተ ነህ፣ እንዲህ እኮ ያረክ አንተ ነህ፣ አሁንም አንተ ነህ፣ ውረድ፣ መውረድ ትችላለህ፣ ሰማዩን መቅደድ ትችላለህ። አሜን ትችላለህ፣ ውረድ። እሱ ጋራ ነው deal የሚያደርጉት። አንተ ነው የምትችል። ይህን ሁሉ መቀየር አንተ ትችላለህ። ይህን ሁሉ መለወጥ አንተ ትችላለህ። የምድርን ፊት የምታድስ አንተ ነህ። ኤልሻዳይ አንተ ነህ። እና ይሉታል። ተስፋ አይደለም የቆረጠው ኢሳያስ አይደለም። እና አንተ ነህ እኮ ያንን ነገር እንደዚህ የሚሉ ሰዎች ደስ ይላሉ። ባይሆን እነዚህ ደስ ይላሉ። ዛሬም ውረድ፣ ሰማዩን ቀደህ ውረድ፣ ምነው ብትወርድ፣ ክንድህን ግለጥ፣ የእግዚአብሔር ክንድ ሆይ ተገለጥ፣ ተገለጥ፣ ተገለጥ። በየዘመናቱ ምን እንዳለ ነው የሚያሳየው። ችግሮች፣ ከባድ ችግሮች፣ ከሰው በላይ የሆኑ ከነገስታት በላይ የሆኑ ችግሮች በዘመናት ሁሉ ነበሩ። ይሄ የተለየ አይደለም፣ የተለየ አይደለም። የተለየ ችግር ለመጣብን አሉ። ግን ማን አለ? ይህን ሁሉ የሚለውጥ እግዚአብሔር አለ። ደግሞ ግን ማን አለ በምድር ቅሬታዎች አሉ። በእግዚአብሔር ችሎታ፣ በእግዚአብሔር ኃይል፣ በእግዚአብሔር ማዳን፣ በእግዚአብሔር ማንነት የሚወራረዱ፣ እሱ ነው የሚችለው የሚሉ አሉ። ስሙ ይባረክ አሉ። ለምን? ኤልሻዳይ ነው አምላክ፣ ኤልሻዳይ አዶናይ። ሃሌሉያ። ሕዝቅኤል ምዕራፍ 37 ቁጥር 11 ላይ እግዚአብሔር አምላክ ነብዩ ሕዝቅኤልን ወደ ወዴት ወሰደኝ ይላል? በመንፈስ ወደ ደረቁ አጥንቶች፣ አጥንቶች ወደ ሞሉበት ሸለቆ ወሰደኝ ይላል። ወሰደኝ ይላል በመንፈስ። ከዛ በኋላ በዛ ኖረኝ ይላል። እጁ ወደዛ መራኝ ይላል። ወሰደኝ። ከዛ እነዚህ አጥንቶች በህይወት ይኖራሉ? ከባድ ጥያቄ። ጌታ ሆይ አንተ ታውቃለህ፣ አንተ ታውቃለህ። እንዴት ብሎ ነው አጥንት እንደገና ከመቃብር ወጥቶ እንዴት ነው? ያ ማለት የሰው ልጆች እስራኤልን ነው ምሳሌ አድርጎ እግዚአብሔር ለሕዝቅኤል የሚናገረው። አጥንቶች ማለት አይደለም። በቃ ይህንን ያክል የሉም ማለት ነው። ይህንን ያክል ከኔ ጋር አይደሉም ማለት ነው። አይደሉም፣ በቃ ርቀዋል ከኔ፣ ተለያይተናል፣ ዘመናት ቆጥረናል፣ በፈለጉበት መንገድ ነው የሚሄዱት፣ ከኔ ጋር አይደሉም ደግሞ ማለት ነው። እና አጥንቶች ሆነዋል፣ አጽም ሆነዋል፣ መቃብር ውስጥ እንደገባ ሆነዋል። ግን አለ አንተ ታውቃለህ፣ ይሄም ቢሆን በአንተ ዘንድ ነው። ለምን እግዚአብሔር ኤልሻዳይ ነው ስንል እግዚአብሔር ሁሉን ያውቃል፣ ሁሉን ይችላል ማለታችን ነው። ቃሉ እሱ ነው ማለቱ ነው እግዚአብሔር ስለራሱ። ስለዚህ ምን ሆነ ይላል? በል ሂድና ምን ተናገር? ቃል ተናገር። አሜን። ቃል ተናገር ሂድና ለምኖቹ? ለአጥንቶቹ፣ ለቀብሩ ሂድና እዛ ቀብር አካባቢ ለሞቱ ተናገር። በጣም ይገርማል። ንፋሳትን ጥራ፣ ንፋስ ሆይ ና በል። በጣም ይገርማል እግዚአብሔር የሰጠው መመሪያ። ከዛ በኋላ አጥንቶች ምን ሆኑ ይላል? ስጋ ለበሱ ይላል። እስትንፋስ ሆነባቸው ይላል። በጣም ታላቅ ሰራዊት ሆነው ቆሙ ይላል። ከዛ ምዕራፍ ቁጥር 11 ላይ ምን ይላል? ተስፋ ቆርጠን ነበር፣ ፈጽሞ ተጥለናል ብለን ነበር አሉ እስራኤል። እግዚአብሔር ግን እንደገና አሰባቸው። ለምን? ኤልሻዳይ ስለሆነ። በእነሱ ዘንድ ቃል ኪዳን የለም። ቃል ኪዳኑን አፍርሰዋል። ሌላ ሰዎች ሆነዋል። ዛሬም እንደሱ ነው ወገኖች። ሰው ሁሉ ሌላ ሰው ሆኗል። እግዚአብሔር ፊት ርቋል። ማገልገሉን አትዩ፣ ምንም አትዩ። ልቡ ርቋል፣ አይምሮው ርቋል። መስዋዕት ማቅረቡን አትዩ፣ ማምለኩን አትዩ። እግዚአብሔር ነው ልብን የሚያውቅ። ልቡ ርቋል። ሰው ልባቸው ርቋል አለ እግዚአብሔር ኢሳይያስ 29 ላይ። ልባቸው ርቋል። በሰው ስርዓት ነው የሚያመልኩኝ፣ በአንደበታቸው ነው የሚጠሩኝ፣ ልባቸው ግን ሩቅ ነው ከእኔ። ስለዚህ እግዚአብሔር ይህን የራቀውን ሰው በኤልሻዳይነቱ ምን ያደርጋል? እንደገና በፊቱ ያቆማል። ታላቅ ሰራዊት ሆነው ቆሙ። ክብር ለጌታ። ለምን? ቃል ኪዳን አለ። እግዚአብሔር ለአብርሃም የገባውን ቃል ኪዳን እስከ መጨረሻው ድረስ በትውልዱ ላይ ፈጸመ። ለእኛ የገባውን ቃል ኪዳን በክርስቶስ ኢየሱስ ለምናምን ቤተ ክርስቲያንን ጌታ መጥቶ ስለሚወስዳት ይወስዳታል። ስለዚህ የምትወሰድ ቤተክርስቲያን አለ። መንፈስ ቅዱስ የሚንከባከባት ቤተክርስቲያን አለ። መንፈስ ቅዱስ የሚያጽናና ህዝብ አለ። መንፈስ ቅዱስ የሚረዳ ህዝብ አለ። ወገኖች፣ በምድር ላይ በዓለም ዙሪያ አሉ የእግዚአብሔር አገልጋዮች፣ ለእግዚአብሔር ክብር የሚኖሩ። ከማን የተነሳ? ከመንፈስ ቅዱስ የተነሳ። ለምን? ሙሽራይቱና መንፈሱ ና ይላሉ ስለሚል ሙሽራይቱና መንፈሱ አሉ፣ እዚህ በምድር አሉ። የእግዚአብሔር የሆኑ ቅሬታዎች አሉ። የምትነጠቅ ቤተክርስቲያን አለች። ስሙ ይባረክ። እኛ እዛ ውስጥ ነው ያለነው። ስለዚህ የተስፋ ቃል አለ ልላችሁ፣ ሁለተኛ እመጣለሁ፣ ወደ እናንተም እመጣለሁ፣ ወስዳችኋለሁ ብሏል ጌታ። ቃል አለ። እሱ ብቻ አይደለም፣ ለእያንዳንዳችን ደግሞ ለምናገለግል፣ ለምናመልክ፣ ለልጆቹ ለባሪያዎቹ ደግሞ ቃል ኪዳን አለ። በግል ደግሞ አለን፣ በጋራ ደግሞ አለን። ይህን ሁሉ ሊመልስ የሚችል ኤልሻዳይ በዙፋኑ ላይ አለ። ፈጽሞ ልባችን እንደገና እንደ አብርሃም ይነቃቃ። የወደቀ ልብ አለ፣ የዛለ ልብ አለ፣ ተስፋ የቆረጠ ልብ አለ፣ መንገድ የሳተ ማንነት፣ ወደዚህ ሊሄድ ይሆን ወደዛ። አንዳንዶች በፍጹም እስካሁን ድረስ በእምነት የነበሩ አሁን እምነታቸውን ያጡ ሰዎች አሉ። ተስፋ የቆረጡ፣ እግዚአብሔር በቃ ኢትዮጵያን አይጎበኝም፣ በቃ ምድር ሁሉ ከዚህ በኋላ እንደገና መኖራችን እንደገና እንደ ቀድሞ መሆን አይቻልም፣ ነገሮች ሁሉ በቃ አብቅተዋል የሚል ልብ አለ። ግን እግዚአብሔር ኤልሻዳይ ነው። ዛሬ የእግዚአብሔርን ኤልሻዳይነት ለሞተው ልብ፣ ለወደቀው ልብ፣ ግራ ለተጋባ ማንነት ወገኖች ይሄ ቃል አለ ዛሬ፣ ሕያው ቃል ነው።
እግዚአብሔር ኤልሻዳይ። አብርሃምን እንኳን 17 ዓመት እግዚአብሔር ሀሳብ የራቀውን ሰው እኔ ኤልሻዳይ ነኝ አልተወውም። ለምን? መጀመሪያ የገባውን ቃል እግዚአብሔር ፈጽሞ አልተወውም እና በፊት የተመላለስ እንደገና ነው ያለው። እንደገና እግዚአብሔር የእንደገና አምላክ ነው። እንደገና ነገሮችን ሁሉ የሚቀይር፣ ከመቃብር ህዝቡን አወጣ። መቃብር ከሆነ ህይወት፣ አጥንት ከሆነ ህይወት፣ ተስፋ ከተቆረጠበት ህይወት፣ ከእግዚአብሔር የራቀ ህዝብ፣ እድል ፋንታውን ትቶ፣ እግዚአብሔር አምላኩን ትቶ፣ ስንት ታምራት ያደረገለት፣ ስንት ድንቅ ነገር ያደረገለት፣ የመኖሩ ምክንያት የሆነውን እግዚአብሔር ማምለክ ትቶ በተማረከበት ምድር የአሕዛብን ጣዖታት፣ የአሕዛብን አማልክት ማምለክ ጀመር። የአሕዛብን ቋንቋ መማር ጀመር። የተወለዱት ሁሉ እዛ በቃ ሌላ ሰዎች ሆኑ። እግዚአብሔር ግን እንደገና እነዛን አጥንት የሆነው ትውልድ ሕያው አደረገው። ኤልሻዳይ ነው። ኤልሻዳይ እግዚአብሔር ኤልሻዳይ። እናንተ ልባችሁ የወደቀ፣ እናንተ መንፈሳችሁ ያዘነ፣ እንደ አሳፍ አልቋል። እግዚአብሔር በቃ ዘጋው፣ ቸርነቱ አለቀ፣ ሞገሱን ረሳ፣ ህዝቡን ረሳ፣ ተው በቃ በቃ ከዚህ በኋላ ተዘጋ የምትሉ ሰዎች አልተዘጋም። እግዚአብሔር ምሕረቱን አልዘጋም። ይሄ ድካማችን ነው፣ ይሄ ስንፍናችን ነው። እግዚአብሔር ለዘላለም በዙፋኑ ላይ ነው ያለው። እግዚአብሔር ሁል ጊዜ አይደክምም። ኢሳይያስ 40 ላይ ምን ይላል? ፍርዴ ከአምላኬ ተሰውራለች፣ ፍርዴ ከአምላኬ አልፋለች፣ መንገዴም ከእግዚአብሔር ተሰውራለች የምትሉ ይላል። አላወቃችሁምን? አልሰማችሁምን? እግዚአብሔር የምድር ሁሉ ፈጣሪ ነው። እግዚአብሔር የዘላለም አምላክ አይደክምም፣ አይታክትም፣ ማስተዋሉም አይመረምርም። ለደካማ ኃይል ይሰጣል፣ ጉልበት ለሌለው ጉልበትን ይጨምራል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይሄዳሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም። አሜን። በዚህ ውስጥ ኃይላችሁን ታድሳላችሁ። እንደገና ወደ እግዚአብሔር ተመለሱ፣ እንዳብርሃም ተመለሱ። ልባችሁ ይመለስ ወገኖች፣ ወደ አይምሯችሁ ተመለሱ፣ ወደ ልባችሁ ተመለሱ። እግዚአብሔር ዛሬም ኤልሻዳይ ነው። የተናገረውን ሁሉ ይፈጽማል። ለሰው ልጆች የገባውን፣ ለምድር የገባውን፣ ለቤተ ክርስቲያን የገባውን፣ ለአገልጋዮች የገባውን ኪዳን እግዚአብሔር ይፈጽማል። የቱንም ያህል ብንርቅ እግዚአብሔር ግን ከኛ ጋር ነው። ስለዚህ እኔ ኤልሻዳይ ነኝ ብሎ እግዚአብሔር ተገለጠለት ለአብርሃም። ለአብርሃም እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ። ይልቅ ከኛም እንደሚፈለገው በፊቱ መመላለስ፣ ያለማቋረጥ በፊቱ መሆን፣ ፍጹም ሁን፣ ቅድስናችንን፣ ንጽህናችንን፣ ልባችንን፣ አእምሯችንን በእግዚአብሔር ነገር መሙላት፣ ዕለት ዕለት በፊቱ መውደቅ፣ ዕለት ዕለት ቅድስናን መጨመር፣ ንጽህናን መጨመር፣ በእግዚአብሔር ዕለት ዕለት መታመን፣ መደገፍ፣ ሁኔታዎችን አለማስተናገድ፣ ወደ ልባችን ሰዎች የሚሉትን አለማስተናገድ። በጣም ብዙ የሚገርም ነገር አለ። ከማይጠበቁ ሰዎች የማይጠበቅ ነገር እየወጣ ነው። ለዚህ ነው ሚክያስ ምን አለ? እኔ ግን ወደ እግዚአብሔር እመለከታለሁ፣ የመድኃኒቴንም አምላክ ተስፋ አደርገዋለሁ፣ አምላኬም ይሰማኛል። ብወድቅ እንኳን እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል፣ ጽድቅንም አለ። ይኸውላችሁ ይሄ ነው የእግዚአብሔር ሰዎች መንፈስ። እኔ ግን በሉ አይናችሁን ወደ ጌታ አድርጉ፣ በጌታ ዙፋን ስር ውደቁ። ምክንያቱም የማይተው እግዚአብሔር አለ። ሁል ጊዜ ኃይል ከሱ ጋር ይወጣል፣ መጽናናት፣ አሜን። ልብን የሚደግፍ ነገር፣ ዓይንን በክብር የሚሞላ፣ ጌታን ስናየው በክብር እንሞላለን። መጽናናት በዚህ ሀዘን በበዛበት ዓለም፣ ብዙ ነገሮች ባሉበት ዓለም፣ መርዶ በበዛበት ዓለም የእግዚአብሔር ማጽናናት ከኛ ጋር። ወደ እሱ እንመለስ። ልባችንን ካለንበት ነገር እናውጣና ወደ እግዚአብሔር እንመለስ። እሱ ጋር መፍትሄ አለ፣ እሱ ጋር መድኃኒት አለ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ፣ የእስራኤል አምላክ፣ የሐዋርያት የነቢያት አምላክ እግዚአብሔር ወገኖች ህዝቡን አይጥልም። ህዝቡን እግዚአብሔር አይጥልም። ስለዚህ እግዚአብሔር ኤልሻዳይ ነው። እንደው በትልቅ ጻፉና ቤታችሁ ከተመቸ እኔ ኤልሻዳይ ነው የሚለው ለመታሰብ ያስቀምጡት። ሁሉ ጊዜ በወጣችሁ በገባችሁ ቁጥር የእግዚአብሔር ትንሽነት ሰይጣን ሲነግራችሁ ኤልሻዳይ ነው በሉ፣ ኤልሻዳይ ነው ንገሩት። እግዚአብሔር ይመጣል በሉት። አይገርማችሁም? ከስንት ዓመት በኋላ ነው ወደ አብርሃም ቤት የመጣው እግዚአብሔር። በሰዓቱ መጣ፣ በሰዓቱ ይመጣል እግዚአብሔር። የሌለ ነገር ወደ መኖር ያመጣል።
የጸሎታችሁ መልስ ይመጣል። የእንባችሁ፣ የጩኸታችሁ፣ የጾማችሁ በእግዚአብሔር ፊት ቆማችሁ እንዴ እየባሰ ሄደ እኮ ችግሩ ትላላችሁ እንዳይመስላችሁ። ሰይጣን አውቆ ተስፋ ሊያስቆርጣችሁ እምነታችሁ ሊጥል ነው። ዝም ብላችሁ ቀጥሉ። ዝም ብላችሁ ጸልዩ። ዝም ብላችሁ ጩሁ። ሳታቋርጡ ነው እኮ የሚለው። ሳታቋርጡ ጸልዩ ነው የሚለው። በጸሎት ትጉ ነው የሚለው። ስለዚህ ወገኖች ሆይ ጌታ የምናመልከው፣ የምናገለግለው፣ የምንጠራው፣ ተስፋ የምናደርገው፣ የምንመካበት፣ የምንጠብቀው ጌታ እሱ ኤልሻዳይ ነው። እርሱ ኤልሻዳይ ነው። እሱ ኤልሻዳይ ነው። ለእኛ ብቻ አይደለም፣ ለምድር ሁሉ፣ ለመንግስታት፣ ለሰው ልጆች ሁሉ የሚበቃ ከዛም የሚያልፍ ኃይል በሱ ዘንድ አለ። ስለዚህ ስለ እግዚአብሔር ያለንን አመለካከት ሰፊ እናድርገው። እንደ ቃሉ እግዚአብሔርን እንየው፣ እንደ ሁኔታ አንየው። ጌታ ኢየሱስ ይባርካችሁ። ተባረኩ። እንጸልይና እንጨርሳለን። ሃሌሉያ አሜን። ሃሌሉያ አሜን አሜን። ጌታ ሆይ አንተ ኤልሻዳይ ነህ። የአንተን ኤልሻዳይነት የሚወስነው የለም ጌታ ሆይ። ስለዚህ ዛሬ ደግሞ እንደ አብርሃም ወደ እያንዳንዳችን ስለመጣ ያለንበትን ሁኔታ ሁሉ አይተህ ስለራራህልን መሆን የሚገባንን ሁሉ እንድንሆን ስላሳወቅህን የጎደለንን ሁሉ ስላሳየህን እኛ ጋራ መሆንክን ስላረጋገጥክልን የተስፋ ቃል ደግሞ ልትፈጽምልን አሁንም ያንኑ ስለደገምክልን እግዚአብሔር ሆይ ተስፋ እንድናደርግ ስለተናገርክን በጌታ በኢየሱስ ክርስቶስ ክብርና ምስጋና ላንተ ይሁን። እናመሰግናለን። የሰማነው ቃል ከኛ ከሰሚዎች ጋር በእምነት ይዋሃድ። ይሄንን መልእክት የሚሰሙ በዓለም ዙሪያ ሁሉ በጌታ በኢየሱስ ስም እንደ አብርሃም ካሉበት ይመለሱ። የተስፋውን ቃል የሚወርሱ ይሁኑ። እንደገና ጌታው በእምነትና በትዕግስት በተስፋ አንተን በመጠበቅ ደግሞ ሙላን። ልባችን እንደገና አድሰው። ይህንን የታመመውን ልብ፣ በብዙ ነገር የወረደውን ልብ፣ ግራ የተጋባውን ልብ በጌታ በኢየሱስ እንደገና እንደ አብርሃም የሚመልስ መንፈስ አፍስስብን። መልሰን እኛም እንመለሳለን። አንተን በችግሮች እንዳንወስንህ፣ በሁኔታዎች እንዳንወስንህ፣ በምንሰማው በምናየው በሚያልፍ ነገር እንዳንወስንህ በጌታ በኢየሱስም እርዳን። እግዚአብሔር ሆይ ሁሉን ነገር ላንተ አሳልፈን እንሰጣለን። ስለተናገርከን እናመሰግናለን። ክብር ላንተ ይሁን። ሳምንታችንን ባርክ። ቤተክርስቲያን አብዝተህ ባርካት። መሪዎቿን ባርክ። በተለያየ አገልግሎት የሚያገለግሉትን አገልጋዮችን ሁሉ ባርክ። ክብር ላንተ ይሁን። ምድርን ሁሉ ላንተ፣ መንግስታትን ሁሉ፣ ዓለማትን ሁሉ ላንተ አሳልፈን እንሰጣለን። ምክንያቱም አንተ ኤልሻዳይ ነህ፣ ኤልሻዳይ ነህ፣ ኤልሻዳይ ነህ። ጌታ ሆይ አጥንቶችን እንደገና ህይወት ሰጥተህ የምታቆም፣ እንደ አጥንት የሆነውን የተቀበረውን ያበቃውን ነገር ሕያው የምታደርግ አምላክ ነህ። እንድንታመንብህ እርዳን፣ እንድንደገፍብህ እርዳን። እንደገና እንደ አብርሃም መንፈሳችን እንዲነሳሳ እርዳን። ተመልሶ እንዳገለገለህ አብርሃም ተመልሰን በፊትህ መቆም ይሁንልን። ህልውና በውስጣችን ይፍሰስ፣ መገኘት በውስጣችን ይፍሰስ፣ ኃይል በውስጣችን ይፍሰስ፣ ጸጋ በውስጣችን ይፍሰስ፣ ብርታት በውስጣችን ይፍሰስ። መለወጥ ይሁንልን፣ መቀደስ ይሁንልን። ይህን ስለምታደርግ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም አሜን። ሃሌሉያ አሜን። እግዚአብሔር ይባርካችሁ። ተባረኩ።
አሜን አሜን አሜን። ፓስተርዬ እግዚአብሔር አምላክ አብዝቶ ይባርክሽ። ተባረኪ። አሁንም አትሰሚኝም? እግዚአብሔር ይባርክሽ። ተባረኪ። እግዚአብሔር አምላክ ለዘላለም ይባርክሽ። በእውነት እግዚአብሔር ብዙ ነገር ተናግሮናል፣ ብዙ ብሎናል። እግዚአብሔር በእውነት እሺ፣ ጌታ ይባረክ። እና ለሁላችን የሚሆነውን ነገር ወገኖች ዛሬ እግዚአብሔር የተናገረንን ነገር እናስብ፣ እናስተውል። ስሙ ለዘላለም ይባረክ። በእውነት እግዚአብሔር በቃሉ አጽናንቶናል። እንደገና ተስፋችንን እንድናድስ፣ ተስፋችንን ይዘን እንድንቆም እግዚአብሔር አምላክ አበረታቶናል። ክብር ለስሙ ይሁን። ጆሮ ያለው ይስማ አይደል የሚለው?
እና መስማት የኛ ድርሻ ነው። ሰምቶ ምላሽ መስጠት የኛ ድርሻ ነው። እግዚአብሔር ግን ምን ብሎናል? እምነት፣ ትዕግስት፣ እነዚህ ተስፋ፣ እነዚህ ነገሮች በጣም በጣም በቃ አብርሃምን ፈትነውታል። እውነት ነው፣ ተፈትኗል። አያችሁ፣ በዚህ ግን ጸንቶ የሚኖር ሰው አቤት እንዴት መባረክ ነው በእውነት። እግዚአብሔር በተናገረው ጊዜ ለአብርሃም መጣ አይደለም? እና በእውነት ወገኖቼ ብዙ ተስፋ የሚያስቆርጡ ነገሮች እንኳን ቢኖሩ እግዚአብሔር በትዕግስት እንድንጠብቀው፣ እምነት አድርገን እንድንጠብቀው እግዚአብሔር ይሄንን ነው አደለ እየነገረን ያለው። ክብር ለጌታ ለአምላካችን ይሁን። እና እንደ ወጣ ካልበት መስመር መመለስ እና እግዚአብሔርን መጠበቅ፣ wow፣ እጅግ በጣም የሚያስገርም የእግዚአብሔር ቃል፣ እጅግ እጅግ እንደ እግዚአብሔር ቃል ህይወትን የሚመልስ፣ ህይወትን የሚያንጽ፣ እንደ እግዚአብሔር ቃል በእውነት ወገኖቼ የሚያነሳ ምን አለ? ምን አለ? ብር ነው፣ ወርቅ ነው፣ የሰዎች እንደው ግር ብሎ አይዞ አይዞሽ ከአንቺ ጋር ምና ማለት ነው። እግዚአብሔር ሲናገር፣ ሃሌሉያ፣ እግዚአብሔር ሲናገር ብቻ ሁሉ ነገሮች ይስተካከላሉ። እና እግዚአብሔር ዛሬ በቃሉ፣ በድምፁ፣ በመልእክት መጥቶልናል። ክብሩን ሁሉ እግዚአብሔር ጠቅልሎ ይውሰድ። እግዚአብሔር ፓስተርዬ እንወድሻለን፣ እናከብርሻለን። አንቺ እግዚአብሔር አፍ ነሽ ሁልጊዜም። ዘመንሽ ይባረክ፣ ያንቺ የሆነ ነገር ይባረክ። እግዚአብሔር ለበረከት ያድርግሽ። ከዚህ በላይ እግዚአብሔር ይጠቀምብሽ። ከዚህ በላይ፣ ከዚህ በላይ በእውነት በአንቺ ውስጥ ያለው ለትውልድ ሁሉ የሚሆን ነገር በጌታ በኢየሱስም ይውጣ፣ አይገደብ፣ አይከልከል። ገና እግዚአብሔር ገና ገና ያልተነካ ነገር አለ እና እግዚአብሔር በአንቺ ውስጥ ያለውን ነገር ሁሉ ያውጣ፣ ይግለጥ። እግዚአብሔር አምላክ ዘመንሽን ይባርክ። ተባረኪልን። ቤትሽን፣ ኑሮሽን፣ ያንቺ የሆነውን ሁሉ እግዚአብሔር ይባርክ። ለበረከት ሁኚ። ጌታ እግዚአብሔር ይባርክሽ ፓስተርዬ። We love you በጣም በጣም። ታውቂያለሽ አንቺም። እግዚአብሔርን እናመሰግናለን። ወገኖች እግዚአብሔር አብዝቶ ይባርካችሁ። ተባረኩ። እግዚአብሔር ዛሬ ስለሰጠን ስለዚህ መልካም ጊዜ እግዚአብሔር እናመሰግናለን። በጣም ደስ የሚል አምልኮ ነበረን። የሚገርም የእግዚአብሔር ቃል ነበረን። በእውነት ተምዬ ወንድሜ ዘማሪ ተሜ እግዚአብሔር አሁንም ይባርክ፣ ተባረክልን። ፓስተርዬ ተባረኪ። በጠቅላላ በዚህ room ውስጥ የተገኛችሁ ሁሉ ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር ህዝቡን ይባርክ። ሁላችንን እግዚአብሔር ይባርክ። ተባረኩልን። በጣም እንወዳችኋለን። ይሄ message ለሁሉ ሰው፣ ለብዙ ሰው ይድረስ። ብዙ ሰው ተስፋ በመቁረጥ ውስጥ ቅድም ጌታ በባሪያው በኩል ሲናገር ሰምታችኋል። ሰው እየዘመረ፣ ሰው እየሰበከ፣ ሰው እየተናገረ፣ ሰው እየለበሰ፣ ሰው እየበላ እየጠጣ፣ ግን እኮ ተስፋ ቆርጧል። ውስጡ በቃ ተስፋ ቆርጧል። እና አያችሁ፣ የሰውን ልብ የሚያየው ማን ነው? እግዚአብሔር እኮ ነው። እና እንደዚህ አይነቱን ሰው መመለስ ማቅናት የምንችለው እና አይዞ ብለን ወደ ስፍራው እንዲመጣ ማድረግ የምንችለው በእግዚአብሔር ቃል ብቻ ነው። ሌላ ምንም ነገር የለም። ስለዚህ ይሄ እግዚአብሔር ቃል ብዙዎችን ስለሚያጽናና፣ ብዙዎችን ወደ ነበሩበት ስለሚመልስ እግዚአብሔር የተናገረውን ቃል ለሌሎችም ብር ከምትሰጧቸው፣ ምን ከምትሰጧቸው ይሄን የእግዚአብሔር ነገር ስጧቸው። በቃ ይሄ ነው የሚያቀነው የሚያነሳው። ስለዚህ share አድርጉ እና share አድርጉ፣ ለሌሎች ሁሉ አስተላልፉ። እግዚአብሔር አምላክ አብዝቶ ይባርካችሁ። ምናልባት ዛሬ በዚህ room ውስጥ ያላችሁ ቅዱሳን ወገኖች፣ ወንድሞች፣ እህቶች፣ እንዲሁም ልትሰሙ የገባችሁ እንግዶች ብትኖሩ፣ ምናልባት ለመጀመሪያ ጊዜ ስለ ኢየሱስ ክርስቶስ እየሰማችሁ እንኳን መወሰን ያቃታችሁ ብትኖሩ፣ አዳዲሶች ብትኖሩ፣ ራሴን ለጌታ አሳልፌ አልሰጠሁም፣ confess አላደረኩም የምትሉ ሰዎች ብትኖሩ በዚያ አጋጣሚ እንጠይቃችኋለን፣ እንጋብዛችኋለን። ራሳችሁን ለጌታ ለመስጠት ዛሬ ይጸለይልኝ፣ ጸልዩልኝ የምትሉ ካላችሁ ፓስተርዬም አለች፣ ወንድሜ ተሜም አለ፣ እኔም አለሁ፣ እንጸልይላችኋለን። እና ብዙ አገልጋዮች እዚህ ውስጥም አሉ፣ አብረን እንጸልይላችኋለን። እንዲህ የምትሉ ወገኖች ካላችሁ እስኪ ራሳችሁን አሳዩን። አንዳንድ በማድረግ ወይም አለው በማለት በሚመቻችሁ መልኩ ግለጡልን፣ እናያለን። እዚህ screen ኑ ላይ እናያችሁና እንጸልይላችኋለን። ምናልባት እንደዚህ ካላችሁ፣ አለበለዛ ደግሞ ምናልባትም ከዚህ በፊት እግዚአብሔር ጌታን ስታመልኩ ቆይታችሁ በተለያየ ነገር ከጌታ ቤት ዞር ያላችሁ፣ ተስፋ በመቁረጥ በየትኛውም አይነት ሁኔታ ሸርተት ያላችሁ ብትኖሩ እንደገና እንድትመለሱ ወደ ጌታ በጸሎት ልንረዳችሁ እንችላለን። ይሄ ጥያቄ ያላችሁ ሰዎች ጻፉልን ካላችሁ። እዚህ ላይ አንጽፍም የምትሉ ከሆነ ደግሞ inbox ላይ መምጣት ትችላላችሁ። እግዚአብሔር ዘመናችሁን ይባርክ። Messenger ላይ ማለት ነው። እግዚአብሔር ዘመናችሁን ይባርክ። ተባረኩ። በዋትሳፕ መምጣት ትችላላችሁ። በፈለጋችሁት በቴሌግራም መምጣት ትችላላችሁ እና ጥያቄያችሁን ማምጣት እና ልንጸልይላችሁ ልናግዛችሁ እንችላለን። ጌታ ኢየሱስ አብዝቶ ይባርካችሁ። ለበረከት ሁኑ። ቀናችሁ ሁሉ ይባረክ። ዘመናችሁ ይባረክ። ጌታን ስለ ሁላችሁ አመሰግናለሁ። ከሰዓት በኋላም የተለየ ጊዜ ይኖረናል ወገኖቼ፣ ልክ 3 ላይ ማለት ነው። የምትችሉ ሁሉ ሌሎችንም ሰዎች ጋብዛችሁ በቃን አይባልም። የእግዚአብሔር ቃል ዛሬ ብዙ ቦታ ፕሮግራም አለ እና ብዙ ሁሉም ጋር ብንገባ የእግዚአብሔር ነገር አይጠገብም ወገኖች፣ አይጠገብም፣ በፍጹም አይጠገብም። ጊዜው ካለን በእውነት የገባን አሁን ነው ጥሩ ሸመታ እና ወገኖቼ፣ ስለዚህ በኋላም ላይ ይኖረናል። በሚኖረን ጊዜ እንግዲህ እንገናኛለን። ተባረኩ፣ ብሩክ ሁኑ። መልካም ጊዜ። ሻሎም።